ሌባ ሻይ፣ ደራሲ ድርቡ አደራ፣ ተራኪ አማኑኤል አሻግሬ። ሰላም ሰላም፣ ውድ የቻግኒ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? አማኑኤል አሻግሬ ነኝ። ሌባ ሻይ የተሰኘው ረዥም ልብ አንጠልጣይ ልቦለዳችን ዛሬ የመጨረሻውን ክፍል ይዘንላችሁ ቀርበናል። እናንተም like እያደረጋችሁ thank you የሚል comment ሁላችሁም እየጻፋችሁ ይህንን ጽፎ ላበረከተልን ለድርቡ አደራ ምስጋናችንን እያቀረብን የመጨረሻውን ክፍልና እጅግ አጓጊውን ክፍል ዛሬ ወደ እናንተ የማደርስ ነው የሚሆነው። አብራችሁኝ ቆዩ። ክፍል 18፣ ምዕራፍ 69። ሰይፈ የእጅ ሰዓቱን ሲመለከተው ከሌሊቱ 8 ሰዓት ተኩል ሆኗል። እስካሁን እንቅልፍ ባይኑ አልዞረም። ዮሴፍም ቢሆን በቅርቡ ነው ያሸለበው። የተቀሩት ሰዎች ግን እስከ እኩለ ሌሊት ድረስ ሲያጫውቷቸው ስለቆዩ ድብን ያለ እንቅልፍ ወስዷቸዋል። ሰይፈ ከደረቱ በላይ ራቁቱን ሆኖ ያስባል። ምናልባት ባላጋራዎቻቸው ያለበት ድረስ መጥተው አደጋ እንዳይጥሉ ገጀራውን አስተካክሎ ትራስጌው ስር ነው ያደረገው። አንድ ሰዓት ያህል እንኳን እንቅልፍ ሊወስደው ተመኘ። ዳሩ ግን አልሆንልህ አለው። እንዲሁ በሐሳብ እንደናበዘ 9:30 ከሆነ በኋላ ባትሪውን አብርቶ ዮሴፍን ቀሰቀሰው። ሽማግሌውም ወዲያውኑ ነቅተው ወደ ደጅ ወጥተው ተመለሱና ኩራዙን አብርተው ገና ሌሊት እንደሆነና ጠዋት ላይ በሥነ ሥርዓት መሄድ እንዳለባቸው አሳሰቡ። አሮጊቷና ልጅቱም ተነስተዋል። ዮሴፍም ቢሆን ያንን ሰዓት መነሳቱን አልወደደውም። ሰይፈ ግን በአቋሙ በመጽናት በጣም ራቅ ያለ መንገድ እንዳለባቸውና ዝናቡ ከጣለ ጭቃው አንድ እርምጃ እንኳን እንደማያራምዳቸው እያስረገጠ ነግሯቸው ጓዙን ጠቅሎ ለመሄድ ተነሳ። ሰዎቹም እምቢታውን ስለተረዱ ጋቢያቸውን ለብሰው በቸር እንዲገቡ በመመኘት እስከ ቀየው ድረስ ሸኝተዋቸው ተመለሱ። ሰይፈና ዮሴፍ በብርዳሙ ሌሊት ባትሪያቸውን አብርተው ይጓዙ ጀመር። አቋራጩ መንገድ በቀጥታ የሚወስዳቸው እነ ዮሴፍ መንደር ነው። መንገድ ላይ እንዳሉም ሰይፈ የተቀበረውን ገንዘብ መውሰድ እንደሚሻ ለወንድሙ ገለጸለት። ዮሴፍ ግን ይህንን ሲሰማ ከመጠን ያለፈ ደነገጠ። የነዶዮን አረመኔነት ሰይፈ በውል ያጤነው አልመሰለውም። እየመራ ከሚሄድበትም ቅንት ወደ ጎን አፈነገጠና ጋሽዬ ሲል ንግግሩን ጀመረ በሚንቀጠቀጥ ድምፁ። እዛ አካባቢ መድረስ የለብንም፣ አለበለዚያ እነ ደዮ ቀጥቅጠው ነው የሚገሉን። ገንዘቡ ይቅርብንና እባክህን እንሂድ ሲል ተማጸነው። አይዞህ ጆሴ ሲል መለሰለት ሰይፈ እጁን ያዝ አድርጎ ወደ መንገዱ እያመጣው። የምንሄደው በመንደራችሁ መሃል ስለሆነ ማንም ቢሆን ለምን መጣችሁ ብሎ ሊጠይቀን አይችልም። ቀን ላይ እንዳየኸው ደግሞ ለሊቀ መንበሩ ስላመለከትን ሁሉም ይፈሩናል። አሁን አንተ ማድረግ ያለብህ ቦታውን ማሳየት ብቻ ነው። አትፍራ። ከመጣም በዚህ ገጀራ አንገቱን ቀንጥሼ ጥለዋለሁ እያለ አጀገነው። ዮሴፍ ፍርሃቱ አልለቀቀውም። ፊቱ ላይ ድቅን የሚልበት የይመርና የከተማ አሰቃቂ አሟሟት ነው። ይህንን አይነቱን ነገር በእርሱና በወንድሙ ላይ እንዲፈጸም ከቶ አይሻም። የነገሩን ከባድነት አጋኖ ስላልተናገረ ወንድምየው ነገሩን አቅልሎ የተመለከተው መሰለው። በተቻለው መጠን እዛ አካባቢ መድረስ እንደሌለባቸው ወተወተው። ሰይፈ ግን ሊቀበለው አልቻለም። ጉዳዩ በጣም ቀላል እንደሆነ ገለጸለት። ወደ መንደሩ ደርሰው በስተግራ የሚወስደውን መንገድ በመተው ወደ እነ ዮሴፍ ቤት ተጓዙ። የመንደሩ ውሾች በመጀመሪያ እንደ መጮህ ይሉና ጥቂት ቆየት ብለው ዮሴፍን በመቅረብ ጭራቸውን ይቆላሉ። ሁለቱም ድምፃቸውን አጥፍተው ወደ በረቱ ቀረቡ። እንደፈሩት ሳይሆን በፍጹም ጸጥታ ተውጦ ነበር ቤቱ። በዝግታ ቀርበው ትልቁን ቤት አደመጡት። የማንኮራፋት ድምፅ ይሰማል። ዮሴፍም ወደ ሰይፈ ጆሮ ጠጋ ብሎ ዶዮ ነው አለው በሹክሹክታ። በጣም ስለደነገጠ ሰውነቱ ይንቀጠቀጣል። ወዲያውም ወደ ጓሮ እጁን ይዞ ወሰደና የይመር መቃብር ደግሞ ይኸውልህ አለው በሚያስቅ ተውኔታዊ አነጋገር። ሰይፈ አካባቢውን በንቃት እየተቆጣጠረ ወደ በሩ ተመልሰው መጡ። ዮሴፍም የተኛበት የነበረውን ቆጣ አሳይቶት ከስሩ በኩል አስቀምጦት የነበረውን አነስተኛ ጦር መዘዘና ከከብቶቹ በረት ጀርባ ተያይዘው ሄዱ። ጨረቃዋ ስለጠለቀች አካባቢው በደንብ አይታይም። ሰይፈ ያነገተውን የጉዞ ቦርሳ አስቀመጠውና ትልቁን ድንጋይ አንከባለለው። ባትሪውንም ወደ መሬት በጣም አስጠግቶ ስፍራውን ተመለከተው። በእጁ ለመጫር ሞክሮ ጠንከር ስላለበት በገጀራው ጫፍ ማስ ማስ አደረገው። ዮሴፍም ጦሩን ወደ በረቱ ግድግዳ በማስደገፍ በቀኝ በኩል ዞረና ለመቆፈሪያ የሚጠቀምበትን ጉጥ ማረሻ ይዞ መጣ። ምንም ያህል ሳይቆፍሩም ሸክላውን ስላገኙት አውጥተው አፈሩን መለሱና ድንጋዩን እንደነበረ አኑረው ከአካባቢው በፍጥነት ራቁ። በመንደሪቱ መሃል አቋርጠው በዝግታ ከሄዱ በኋላ ወደ ኡንታ ወንዝ የሚወስደውን ቁልቁለት ተያያዙት። ይሄ ሁሉ ሲሆን ግን ምንም ቃል አልተለዋወጡም። ዮሴፍም ለ4 ዓመታት የኖረባትን የሞሌ መንደር በትዝታ ዓይን ዞር ብሎ ተመለከታት። ምንም እንኳን መራራ ሕይወት ቢያሳልፍባትም ከጓደኞቹ ጋር ያደርጉ የነበሩትን ጨዋታ ትዝ ብሎት ልቡን አሸበረው። የጅራፉ ጩኸት፣ የአኩንዳራው ጨዋታ፣ የፍራፍሬው ለቀማ፣ ትግልና እርግጫው፣ የሁሴንና የአልዬ ወንድማዊ ፍቅር፣ የከብት ግዶሻቸውና ሌላውም ሌላውም ድርጊታቸው ትዝ አለው። ዳግመኛም እነዚህን ነገሮች እንደማያገኛቸው ተገንዝቦ አንድ የሆነ ስሜት ሰውነቱን ስለወረረው ከልቡ አለቀሰ። ወንዙ ዳር ተቀምጠው ጫማቸውን አውላለቁና ሱሪያቸውን ወደ ላይ ሰብስበው መልካውን አቋረጡ። ዮሴፍ ውቡን የኡንታን ወንዝ ለመጨረሻ ጊዜ ተጎንጭቶ እንባውን ታጠበ። ወንዙ ዳር ከደረሱ በኋላ ጫማቸውን ተጫምተው በጥቁር ድንጋይ ላይ ሸክላውን አስቀምጠው መግላሊቱን ሰበሩት። ይህኔ በላስቲክ የተጠቀለለው ሁለት ጥራዝ ባለ 100ና 50 ብር ብቅ አሉ። ብሩንና ባለ 50ውን ሳንቲምም እንደተቋጠረ በጉዞ ሻንጣ ውስጥ ከተው ትጥቃቸውን ካጠባበቁ በኋላ በደስታ መንፈስ ወደፊት ገሰገሱ። ዮሴፍ ጦሩን ይዞ ወደፊት ይስባል። ፍርሃቱ ከላዩ ሄዷል። ሰይፈም ገጀራውን ይዞ የጉዞ ሻንጣውን በጀርባው ተሸክሞ በእርካታ ስሜት እየገሰገሰ ነው። ዕድሜ ልኩን አይቶት የማያውቀውን ገንዘብ በእጁ ስለጨበጠም ደስታው ወሰን አልነበረውም። ወደፊት በመራመድ ላይ እንዳሉም "አይ ጆሲ፣ ይህንን ሁሉ ገንዘብ ጥለን እንድንመጣ ነበር የወተወትከኝ" ይለው ነበር። ጦሩን ይዞ በመጓዝ ላይ ያለ ትንሹን ወንድሙን አቅፎ እየሳመው። ምዕራፍ 70። አይኑን ብቻ ልመልከተው፣ ሌላው ይቅርብኝ። ቶሎ አቅርቡልኝ የእኔን ምዝምዝ ወርቅ፣ እግዚኦ እግዚኦ ይላሉ አያቲቱ የበረንዳውን ቋሚ ተደግፈው። ብዙ ሰዎች አብረዋቸው ቆመዋል። እስቲ አታጨናንቋቸው፣ መንገድ ልቀቁላቸው፣ መንገድ ልቀቁ፣ መንገድ ልቀቁላቸው የሚሉ ድምፆች ከወደ ደጅ በኩል ይሰማሉ። የመኪና ጥሩምባም ያለማቋረጥ ይጮኻል። የሚያለቅሱ፣ የሚጮኹ፣ በየሰው ላይ ተንጠራርተው የዮሴፍን ፊት የሚመለከቱ ብዙ ናቸው። ላንድሮቨሯ በዝግታ የድንጋይ ንጣፉን አቋርጣ ቤቷ አጠገብ ቆመች። ሰይፈ ቀደም ብሎ ወጥቶ ዮሴፍን ከፍቶ አወጣው። ጊዜው 11 ሰዓት አካባቢ ስለሆነ ሰራተኛውና ሌላውም ሌላውም ሰው ከየዕለት ተግባሩ እየተመለሰ ነው። ዮሴፍ ከመኪናው ወጥቶ እንደቆመ እልልታው ቀለጠ። ጩኸቱም ከዳር እስከ ዳር አስተጋባ። እሰይ እሰይ ልልልልል የሚሉና የሚያለቅሱ ሴቶች ዮሴፍን ይስሙት ጀመር። ተናኝም እምባዋ እየወረደ ወንድሟ ላይ ተጠመጠመችበት። ዮሴፍ በሽቦ ወጥመድ እንደተያዘች አይጥ ዓይኑን ከማቁለጭለጭ በቀር ምንም የሚያደርገው ነገር የለውም። ያም ያም ሲስመውና ሲናጠቀው ፈዞ ቆሟል። ሰይፈም የመኪናውን በር ተደግፎ እምባውን በመሐረብ ይጠርጋል። ነጣ ያለ ካናቲራና የሹራብ ሰደርያ ብቻ ነው የለበሰው። መኪናውን ዘጋና የዮሴፍን እጅ ይዞ በግፊያው መሃል ወደ ቤት ተራመደ። አያቱም አማተቡና እልልታቸውን ለቀቁት። የዮሴፍንም ፊት ትክ አድርገው እየተመለከቱ አገላብጠው ሳሙት። ሰውነቱን ሙጭጭ አድርገው ይዘውታል።
ይህን ሰዓት ነው ዮሴፍ ማልቀስ የጀመረው። የአያቱን ሰውነት እንቅ አድርጎ ይዞ ፊቱን ደረታቸው ጋር ቀብሮ ይንሰቀሰቅ ጀመር።
ዋናትህ ይህን ታምር አላየች
አሉ ካፋቸው አምልጦ። ዮሴፍም እናቱ እንደሞቱ ገባው። ማናቸውም ራሳቸውን መቆጣጠር አልቻሉም። አያቲቱም እያለቀሱና እያጉተመተሙ የዮሴፍን ቀኝ እጅ አጥብቀው ይዘው ወደ ሳሎን ዘለቁ። ሰው በጥሩምባ የተለፈፈ ያህል እየጎረፈ ለቤትም ውጭም መጨናነቅ ሆኗል።
ዋጀንበሪት አፈር ይቅለልሽ ልጄ፣ ይህንን ደስታ አላየሽውም
እያሉ አያትየው ያለቅሳሉ። ዮሴፍም ጥቁር ጥለት ከበስተላዩ ተደርጎለት የተንጠለጠለውን የእናቱን ፎቶ ተመልክቶ መንሰቅሰቁን ቀጠለ። ዮሴፍ የሰው ዓይን ሁሉ አርፎበት ጎናቸው ተቀምጧል። የአብዛኞቹ ሰዎች ፊት ተለዋውጦበታል። ትንሽ ያስታወሳቸው የድሮ ጓደኞቹን እነ ኤፍሬምን ነው። ከሳሙት በኋላ አጠገቡ ተቀምጠዋል። ሕፃናትም ወለሉ ላይ ፈሰዋል። አግራሞቱ ቀጥሏል። ንግሥት ስታለቅስ ቆይታ ዮሴፍ አጠገብ ተቀምጣለች። ሰይፈ በማዳበሪያ ጭኖ ያመጣውን ሙዝና ብርቱካን ለልጆቹ አደላቸው። ቀደም ብሎም የጉዞ ሻንጣውን በጓሮ በኩል አስገብቶ መኝታ ክፍል አኑሮታል። ከተሰበረው ሸክላ ያገኘውንም ገንዘብ በፎጣ ጠቅልሎ ሳጥኑ ውስጥ አስቀመጠው። መንገድ ላይ ለማንም ሰው ስለዚህ ገንዘብ ምስጢር እንዳይናገር ዮሴፍን አሳስቦታል። ልብሱን ቀይሮም ከሰዎቹ ጋር ተደባለቀ። የሁለት ሌሊት እንቅልፍ ቢኖርበትም ስለ ደስታው አልተሰማውም። ንግሥትም ለስላሳ መጠጥ ለዮሴፍ ጓደኞች ማደሏን ጀምራለች። በዚህ ሁኔታ ላይ እንዳሉም አያትየው
ስዕለቴን ማድረስ አለብኝ፣ በል ተነስ የኔ ወርቅ
ብለው የዮሴፍን እጅ ይዘው ተነሱ። ጠዋት ይደርሳል ቢሏቸውም በእጄ የሚሉ አልሆኑም።
ተውኝ ልሂድበት፣ ደጃፉን ሳረግጥ እንዴት ይነጋልኛል
እያሉ ደረታቸውን እየደቁ ወደ በሩ አዘገሙ። ጥቂት ሴቶችም ጋቢ ደርበው ተከትለዋቸዋል። ጊዮርጊስ ቤተ ክርስቲያን እንደደረሱም እየወደቁና እየተነሱ እልል እያሉ ዙሪያውን መዞር ጀመሩ። አውደ ምሕረቱ ላይ የነበሩት ምዕመናን ለትንግርት ይመለከቷቸዋል። ሦስት ጊዜ ከዞሩ በኋላ በምዕራባዊ መሳለሚያ በኩል ፊታቸውን ወደ ቤተ ክርስቲያኑ አቅንተው እጆቻቸውን ዘርግተው
ምን ይሳንሃል አንተ? የልጄን ዓይን አሳየኝ፣ ምሕረትህን ስላወረድክልኝ ገለታ ይድረስህ። እሰይ ፍጡነ ረድኤቱ ተመስገን
እያሉ ምስጋና ሲያቀርቡ ከቆዩ በኋላ ልጃቸውን ይዘው በሴቶቹ ታጅበው ወደ ቤት ተመለሱ። ምሽቱ ስለመጣም ከፊሉ ሰው ወደየቤቱ ሄዶ አሁን የቀሩት ሁነኛ ዘመዶችና ጎረቤቶቻቸው ብቻ ናቸው። ቡና ተፈልቶ እየተጠጣ ነው። ዮሴፍ በአያቱና በእህቱ መሃል ጋቢ ለብሶ ተቀምጧል። ንግሥት ቡናውን ስታስተናግድ፣ ሰይፈ ደግሞ ካፖርቱን ደርቦ ዥንጉርጉር ፎጣውንም ራሱ ላይ ጣል አድርጎ ተቀምጧል። ብዙዎቹ ሰዎች ጋቢ ለብሰዋል። አንድ ጠና ያሉ ሸበቶ ሰውዬ ፊታቸውን ወደ ሰይፈ መልሰው
ለመሆኑ ስፍራው አላሳሳትህም? ሰዎቹስ አልከፉብህም?
አሉት።
ምንም ያህል አላሳሳተኝ
ሲል መለሰ ሰይፈ ተንጠራርቶ ካዛጋ በኋላ።
ሰዎቹም ክፋት የለባቸውም። በሥነ ሥርዓት አንጥፈው ቤት ያፈራውን አቅርበው ነው ያስተናገዱኝ። ይልቅ የከፋችብንና ልባችንን ስታደማን የኖረችው የእኛይቱ ጉድ ዘነበች ኖራለች። እሷ እኮ ነች አታላ የወሰደችው
አለና ሰዎቹን ከግራ ወደ ቀኝ ተመለከታቸው።
ዘነበቸቷ
አሉ አንዲት ፈንጣጣ ፊታቸውን የወጋቸው ሴትዮ የቀረበላቸውን ቡና እያማሰሉ።
ዘነበችን አጣችኋት እንዴ? እዚሁ እኛ ዘንድ ትሰራ የነበረችው
አሉ አያቲቱ በተረበሸ ስሜት።
አሃ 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 አሃ
አሉ ፈንጣጣሟ ሴትዮ።
ምነዋ ምን አላት? እኔ ደግሞ ደህና ልጅ ትመስለኝ ነበር። ለመሆኑ ምን አላትና ወሰደችው? ይሄ ዝም የሚል ሰው እኮ አጉል ነው፣ ውስጡ አይታወቅም።
ያው የልብ ክፋት እንደሆነ ነው እንጂ ሌላ ምን ይላታል?
ሲል መለሰ ሰይፈ። ሌሎቹ ሰዎች ጭውውቱን እያደመጡ ነው። ከቤተ ክርስቲያን ሲወጣ በጾመኛ አፉ አታላ ባለቤቷ ከፋ ወስዶ ሸጠው። የዚህም ብድር በእጥፍ ባልመልስላት እኔ ሰይፍ አይደለሁም።
የቃሉ አወራረድ ብስጭቱን በደንብ ያመለክታል።
ኧረ ይድፋት የሚደፋቴ መቀጣጫ እንድትሆን ካለችበት ፈልጎ ለሕግ ማቅረብ ያስፈልጋል።
አንድ ቀላ ያሉ ሰውዬ ነበሩ። ሰውን ሁሉ እያዟዟሩ እየተመለከቱ የተናገሩት።
ለመሆኑ እንዴት እሺ ብለሃት ሄድክ አንተ?
ሲሉ ዮሴፍን ጠየቁት። እሱም እንደማፈር ብሎ ሰዎቹን ከተመለካከተ በኋላ
አታላኝ እኮ ነው
ሲል ጀመረ። ድምፁ ፍርሃት ሸፍኖታል።
ቆርቤ እንደወጣሁ ዳቦ እያበላች ወሰደችኝና አቅፋ አሳደረችኝ። ለከተማ ሰታኝ ወደ ቤቷ ተመለሰች። ከዛም ከፋ ወሰደኝ። የት እንዳለሁ አገሩ ሁሉ ዞረብኝ። ቡናና እንሰት ጫት ነው አገሩ፣ ጫካ ብቻ። ትላንት ጋሽዬ ባይደርስልኝ ኖሮ ግን ዛሬ ወደ ሌላ ሩቅ አገር ይወስዱኝ ነበር። ወላሂ።
ወይኔ ጉዴ አለች ተናኘ እቅፍ አድርጋ እየሳመችው።
ደግሞ መሐላው ሁሉ ተቀይሯል።
አፈር በበላሁ ከአንዲት እህትህ ነጥለውህ። አንዲት ሴትዮ እንባቸውን እየጠረጉ ተናገሩ። እዛ እስከደረስክ ምን ምን አሉህ እባክህ? ሲሉ ሌላዋ ሴትዮ ጠየቁት።
ብዙ ነው። የጥጃ እረኛ አደረጉኝ። ከዚያም አረም ማረም አለ፣ መጎልጎል፣ መመንጠር፣ ከብት ማገድ፣ እንጨት ማምጣትና እርሻ ሁሉ አርስ ነበርኩ። ታዲያ ሁል ቀን እናንተን አስባችኋለሁ። በሕልሜም ትመጡብኛላችሁ። በተለይ ወባ ካመመኝ ወዲህ ቅዠት በቅዠት ሆንኩ። በጣም ደስ ያለኝ ደግሞ ውሻዬን ኮራ በዶጁን በሕይወት ሳገኘው ነው። ወላሂ እዛ ሀገር የነበረን ውሻ ገባቦ ይባላል። ድንክና ተንኮለኛ ነው
አለና ለንግግሩ መዝጊያ ያጣለት ይመስል ዝም አለ። አድባሩ አውጋሩ የሥራዋን ትስጣት ለዛች መርዘኛ ሴት። አንተስ እንኳን ለቤትህ አበቃህ ልጄ አሉ አንዲት ጠይም ሴትዮ።
ሰይፈ ግን ምን አመልክቶ ነው ግድ ካልሄድኩኝ ያልከው?
አሉ ሽማግሌው። የዮሴፍን ትላንት ባይደርስልኝ ኖሮ አጢነውት። ሰይፈ
ጓደኛው በጣም ነበር ያስጠነቀቀኝ
ሲል መለሰላቸው።
በፍጥነት ድረስለት እያለ በመደጋገም ሲነግረኝ እንዴት ተኝቼ ልደር? እናንተ ተው እያላችሁ ስትሞግቱኝ እምቢ ያልኩትም አንድ የሆነ ስሜት ሂድ ሂድ እያለ ስለገፋፋኝ ነው። ባይገርማችሁ በታላቅ ድግስ የስንብቻው ስርዓት ሲካሄድ ነው ድንገት የደረስኩባቸው። ያን ቀን እንኳን ባድር ላገኘው አልችልም ነበር። እግዜር ከሁለተኛ ጉድ አወጣኝ። አይ ሳተናው ጀግና ማለት እንዲህ ነው
አሉ ሽማግሌው በጥሞና ሲያዳምጡት ቆይተው።
ለወደፊቱም ቢሆን አንድ ሰው የሆነ ነገር ሊፈጽም ሲነሳ ማከላከል አይገባም። ጨክኖ ባይሄድ ኖሮ ይሄ ልጅ እንደዋለ በቀረ ነበር። መጨከንና መቁረጥ ምንም ቢሆን ያሰቡትን ሳያስገኝ አይቀርም። ያለፈ ነገር አይደል። እኔ ራሴ መሄዱን አልወደድኩትም ነበር።
ዮሴፍ ይህንን ሁሉ በትካዜ ተውጦ ነበር የሚያዳምጠው። በተለይም የነፊጎን ካንገራገረ እናርደዋለን ካዳመጠ በኋላ የተጫነበት ጭንቀት ከላዩ ስለተነሳለት ከሌሎቹ በተለየ ነበር የሚደሰተው። ሕፃናቱ ሲንጫጩ፣ አዋቂዎቹም ሲጫወቱ፣ ቡናውም አክትሞ ማዕድ በመዘጋጀት ላይ እንዳለ የአያቲቱ ንስሐ አባት መምሬ ተክለ ሃይማኖት ከተፋሉ። መስቀላቸውን አውጥተው ካሳለሙ በኋላ የተለቀቀላቸው ሶፋ ላይ ተቀመጡ።
እንኳን ደስ አለዎት እማሆይ
አሉ የዮሴፍን ጸጉር እየደባበሱ።
በአምላኮ መምህሩ
ሲሉ መለሱ አያትየው እንዳቀረቀሩ።
በባዕድ እጅ ይህንን ያህል ጊዜ ተቀምጦ እሾህ ሳይወጋው አካላቱ ሳይጎድል በደህና መመለሱ የባለቤቱ ጥበቃ ባይለየው አይደል?
እንግዲያሳ ከላይ ከአርያም የእርሶን ጧት ማታ ማንባት ተመልክቶ ፈረደልዎት።
ፊት ለፊታቸው የተቀመጠውን ዮሴፍ እየተመለከቱም
አንተ ጎበዝ፣ እንዴት ነበር የአገርህ ኑሮ?
ሲሉ ጠየቁት። እሱ ግን አልመለሰላቸውም።
አፍሮ አንገቱን አቅለሰለሰ።
እንዲያው ለመሆኑ ዳግመኛ ቤቴና ያለው ብለህ ነበር?
ሲሉ በድጋሜ ጠየቁት። በዚህን ጊዜ አይ አልነበረም ሲል መለሰ ዮሴፍ።
ብዙ ጊዜ ለመጥፋት ሞክሬ ስላቃተኝ እንደገና የማያችሁ አልመሰለኝም ነበር ወላሂ
አለና ራሱን አቀረቀረ። መምህሩ ትክ ብለው ሲያዩት ንግሥትና ተናኘ ተሳሳቁ።
መሐላውንም ደግሞ ቀይሯል
አሉ መምህሩ አይናቸውን ከዮሴፍ ላይ ሳይነቅሉ።
መደነቂያ ነው፣ ግና ይህም ቢሆን እጅግ አያሳስብም። ጅብ ከሚበላ በልተው ተቀደስ ይባላል። አሁንም በአንገቱ ላይ ሶስትዮሽ የተጣሞረ ጉንጉን ማተብ ይሰሩለትና አንድ ሰንበት ጠበል ረጯለሁ። ከዚያም በክርስትና ስሙ መጠራት ነው።
ሰይፈ ወንድሙን በስስት ዓይን እየተመለከተ ደክሞ እንደሆነ እማዬ አልጋ ላይ ተኛ እሺ አለው። ዮሴፍም
ወላሂ አልደከመኝም
ብሎ አፉን ሲይዝ ሁሉም ሳቁበት።
ቆይማ ግድ የለም
አሉ መምህሩ ራሳቸውን እየናጡ። ምዕራፍ 71። መድኃኒቱን መርሳት የለብንም። ከመኪናው መሪ በላይ አስቀምጡልኝ አሁኑኑ አለ ሰይፈ ጉዞው ሻንጣ ውስጥ አንዳንድ ቁሳቁስ እየከተተ። ጆሲ ደግሞ በቶሎ ልብስን ቀይር፣ በወቅቱ ሄደን በጊዜ ብንመለስ ይሻለናል። ሰይፈ ብላ ተጣራች ንግሥት በመስኮቱ በኩል አንገቷን አስግጋ።
ይህንን ልጅ አንድ በለው፣ አብሬ መሄድ አለብኝ ላይ ያለቅሳል።
የበኩር ልጇን ማለቷ ነው። በትልቁ ሽልም ሳህን ተይዞ የሚግብ እያዘጋጀች ሰይፈም ምንድነው ረብሻው ሲል እየጠየቀ ንግሥት ያለችበት ክፍል ገባ። ረበሸ የተባለውንም ልጅ ቁልቁል እየተመለከተ እናንተ አትሄዱም፣ ከተናኘና ከኤፍሬም ጋር እዚሁ ስትጫወቱ ነው የምትቆዩን። ከዛ ስመለስ በመኪና ይዣችሁ ሽርሽር እሄዳለሁ። በላሁን ሂድና ከእህት ጋር ተጫወት ብሎ ቀኝ እጁን ይዞት ወጣ። ልብሶቼን ብታወጡልኝ ደስ ይለኛል፣ ይሄ ቤት እንደሆነ ቶሎ አይለቀንም በማለት ሰይፈ ካጉተመተመ በኋላ ወደ መው አመራ። ውስጥ የተከተቱትን ዕቃዎች እንደማገላበጥ እያለ ተመለካከተና ወደ ቤት ተመለሰ። ጺሙን መላጨትና ጸጉሩን ማበጣጠር ይቀረዋል። እነ ሰይፈ ታላቁን ባለውለታቸውን እሸቱን አለበት ድረስ ሄደው ለመጎብኘትና ሁለቱን ተነፋፋቂ ጓደኛሞች ለማገናኘት እየተጣደፉ ነው። ሰይፈ ለእሸቱ የሚሆን ሙሉ ልብስ ገዝቶለታል። ከምኔው ደርሼ አቅፌ በሳምኩት እያለ ያስባል። ዮሴፍ ሰሞኑን በጠያቂዎች ሲስተናገድ ነው የሰነበተው። መማር ተፈቅዶለት አራተኛ ክፍል ገብቶ እየተማረ ነው። ለጊዜው ግር ቢለውም ከኋላ አደር እየተስተካከለ እንደሚመጣ ሁሉም ይነግሩታል። መምህራኑም ልዩ ትኩረት እንደሚያደርጉለት ቃል ገብተውለታል። ማጠናከሪያ class ለመውሰድም እቅድ ይዟል። ተናኘም ከጎኑ ተሰልፋለች። አያትየውም ከተማሪዎቹ ጋር ተሰማርቶ ደብተርና መጽሐፉን ይዞ ሲመጣ እንደ ዳግም ትንሣኤ ነው የሚቆጥሩት። ከመጣ ጀምሮ አቅፈውት ነው የሚተኙት። እነ ሰይፈ ለዚህ ሁሉ ድል ወዳበቃቸው ልጅ ዘንድ ለመሄድ በመዘጋጀታቸው ተደስተዋል። ዮሴፍም ከትምህርት ቤት መልስ አገሩን ይጎበኛል። ሰይፈ የዘነበችን የክስ ጉዳይ በፖሊስ ጣቢያ ዘንድ ገፍቶበታል። ስለ እኩይ አድራጎቷ እንደሚፋረዳት በምሬት ይገልጻል። አዲስ አበባ እንደምትኖር ቢያውቅም በትክክል እዚህ ስፍራ ነች ብሎ የሚጠቁመው ሰው አላገኘም። ለፖሊሶችም አዳጋች የሆነባቸው አድራሻ የሌለውን ሰው ማግኘቱ ነው። በተጨማሪም ከዮሴፍ ባገኘው መረጃ መሰረት የባለቤቷን መሞትና የኢመርንም በግፍ መገደል ገልጾላቸው ጉዳዩን በሚስጥር ይዘው ወደ ጅማ ፖሊስ በማስተላለፍ እንቅስቃሴና ክትትል ተጀምሯል። ዮሴፍም ሁለት ጊዜ ጣቢያ ሄዶ ቃሉን ሰጥቷል። ዕለቱ እሁድና ብሩህ ስለሆነ ውጭው ከመጠን ያለፈ ያስደስታል። ዮሴፍ አዲስ የተገዛለትን ልብስ ለብሶ ጸጉሩንም ተስተካክሎ አያቱ አጠገብ ቆሞ እያጫወታቸው ነው። ውሃ የመሰለ ጥቁር የቆዳ ጫማም ተጫምቷል። ፊቱ በደስታ ያበራል። ንግሥትም የአገር ባህል ለብሳ ነጭ ቦርሳ አንግታ መኪናው ውስጥ ገባች።
ጣቷ ጉልላት የሚያህል ፈርጥ ባለበት ጌጥና በጋብቻ ቀለበት፣ አንገቷ ደግሞ በወርቅ ድሪ፣ ጆሮዋ በወርቅ ሎቲ፣ እጇን በወርቅ አምባር ነዷል። አከምባሎ የሚያህል ወርቅም አዲስ በታሸመችው ቁንዳላዋ ላይ ተከምሯል። እጅ እግሯን እንሶስላ ተሙቃ ኩፍ ጫማ ተጫምታለች። በዓመታት ውስጥ እንዲሆና ስታጌጥ የመጀመሪያዋ ነው። እጥር ምጥን ካለው ተክለሰውነቷ ጋር ቅላቷ ይበልጥ ደምቋል። ልጆቿ በአባታቸው ወጥተው የተለጠለጠ ቅባኑ ግን የሚመስሉት። ለእሸቱ የተገዛለትን ልብስና የፎረፎር መድኃኒት ኋለኛው ወንበር ላይ ካስቀመጠች በኋላ ሰይፈም ዮሴፍን ለመጥራት የመኪናውን ጥሩምባ እያስጮኸ፣
እኔ እኮ ገና በጠዋቱ ነበር እንድንነሳ ያሰብኩት። ይኸው እዚሁ ስንፍተፈተፍ የምሳ ሰዓት ደረሰ
አላት በመስታወቱ ውጭውን እየተመለከተ።
ለመሆኑ ገንዘብ ይዘሻል?
ገንዘቡንስ ይዣለሁ፣ ግን ቦታውን ታውቀዋለህ?
ቤቱ የቱ ጋ እንደሆነ በእርግጥ አላውቀውም፣ ግን ምልክቶችን ነግሮኛል። ትንሽ ያደክመን እንደሆነ ነው እንጂ እናገኘዋለን
አለና በነተናኘ ታጅቦ ወደሚመጣው ዮሴፍ እየተመለከተ፣
በል በስተኋላችን ግባና መደገፊያውን ተጠግተህ ቁጭ በል። ለማስታወሻ ሰጠዋለሁ ያልከውን ፎቶግራፍ ይዘዋል አደል?
ሲል በመጨረሻ ጠየቀው።
አዎ ይዤዋለሁ
አለ ዮሴፍ የሸሚዙን ደረት ኪስ እየዳበሰ።
ደህና
አለ ሰይፈ በመኪናው መስኮት በኩል ልጆቹን እየተመለከተ።
አሁን እናንተ ወደ ቤት ግቡ። አንድሽንም ውጭ ባገኝሽ አልምርሽም። ኤፍሬምም እድር ከፍሎ ሲመለስ ከቤት እንዳትወጣ ብለሃል በይው። ይሄው አስጠንቅቄያችኋለሁ። ይህንን ቤት ዝጉና እማዬ ጋ ሄዳችሁ ተጫወቱ። ወላ ስኳር መላስ፣ ስለት ማንሳት ዋ ነግሬያችኋለሁ፣ እንዳትረባበሹ
ሲል አስጠነቀቃቸው። ንግሥትም ለምቦጫቸውን የጣሉትን ልጆቿን በመስኮት በኩል እየሳመች፣ ስመለስ ይዤላችሁ የምመጣውን አታውቁም። ኤፍሬም ሲመለስ ደግሞ ምሳችሁን ተናኘ ትሰጣችኋለች በማለት ተደላድላ ተቀመጠች። ይህ በዚህ እንዳለ የእሸቱ ቤተሰቦችም የአውደ ዓመት ሰሞን የሆነውን ሰንበት በደስታ እያከበሩት ነበር። አካባቢው እስከሚታዘብ ድረስ አኗኗሯቸው እየተቀያየረ ነው።
ገንዘብ ሰውን ሁለተኛ ይፈጥረዋል እንዲሉ እሸቱ ይዞ የመጣው ሀብት አረስርሷቸዋል። እሸቱም የአንደኛ ክፍል ትምህርቱን ተያይዞታል። የዮሴፍ ጉዳይ እምን እንደደረሰ ወሬውን ሳይሰማ ቀናት ስለተቆጠሩ ባስታወሰው ቁጥር መጨነቁ አልቀረም። ተመልሶ እንዳይሄድ ደግሞ ይህንን ነገር ዳግመኛ እንዳያነሳ ዘነበችና እናቱ ገዝተውታል። በተለይም ዘነበች ደብዳቤውን ሰጥቶ መምጣቱን ከሰማች ወዲህ ቅስሟ ስብርብር ብሎ እናቷን ባፈጮሌነት በማሳመን በጡቴ በደረቴ ብለው እንዲማጸኑት ስላደረገቻት ቃላቸውን ለመስበር ከቶ አይፈልግም። እንዲማጸኑት ስላደረገች ቃላቸውን ለመስበር ከቶ አይፈልግም። ደብዳቤውን ለሰይፈ ሰጥቶና ሁሉንም ነገር ተነጋግሮ ወደ ቢሾፍቱ ሲመለስ የምስራቹን በቅድሚያ ያበሰረው ለወንድሙ ነበር። ማሙሽም ተደስቶ እነሱ የቀመሱትን ደስታ
የጓደኛቸውን ቤቶች እንዲያገኙ መልካሙን ተመኝቷል። እንዲህም እየተጫወቱ ቤት እንደደረሱ እሸቱ እንደ መልካም ወሬ የልጇን ገላ በማጠብ ላይ ለነበረችው እህቱ እንደነገራት ፊቷ ጥቁርቁር ብሎ ነበር ያዳመጠችው። የመኖር ተስፋዋም ብል እንደበላው ጨርቅ ብትክትኩ የወጣው ከዛን ወዲህ ነበር። ነገሩ ዞሮ ዞሮ ገሃድ እንደሚወጣ እያወቀች በእልህኝነት መንፈስ ብቻ ራሷ እንዳታለለች ያኔውኑ ገብቷታል። ሆኖም ግን አሜን ብላ አልተቀበለችውም። ልክ እንደ ጨካኝ ተኩላ ዮሴፍን ያለ ርኅራኄ በልተዋለች። ይህንን ድርጊቷን እንደ ሐምሌ ደመና ግርማው የሚያስፈራው ወንድሙ ከሰማባት በኋላ በአፍላል ጥዶ እንደሚቀቅላት ታውቃለች። የበቀልን ጽዋ ቁጭ ብላ ለመጨለጥ ግን አልፈለገችም። ልበ ጨካኝና መሰሪ ነች። የቋጠረችውም በቶሎ እንደማይፈታ በተደጋጋሚ አይታለች። ጥፋቱን ቶሎ የማይቀበል ግትርና የበከተ ስብዕና ስላላት ኃጢአቷን ላለማመን ወሰነች። ስለ ራሷ በሕይወት መቆየት እንጂ ስለ ማንም ሰው ጥፋትና መሰቃየት ቅንጣት ታህል ደንታ አልነበራትም። ሬሳዋ አፈር ገብቶ እብን እላዩ እስካልተነጠፈበት ድረስ ከነጣቂ አሞራነቷ ትመለሳለች ማለት ዘበት ነው። እሸቱም የአዲስ አበባውን ታሪክ ካዋያት በኋላ ማዲያት የሸፈነው ፊቷን በሁለት እጆቿ ይዛ
ለመሆኑ አንተ ምን ቢያቀብጥ ነው እዛ ድረስ ሄደህ የተናገርከው? ደብዳቤውን እስከ የት አገኘኸው? አሁን የውትድርና አፈሳ ተጣጡፏል። ጠልፈው ቢወስዱ ዳግመኛ እመየን ሐዘን ውስጥ ልትከታት ነው
በማለት ነበር ፍርሃት እያንዣበበባት የጠየቀችው። እሸቱም ሌላ ደብዳቤ እንደሆነ ነበር የመለሰላት። ዘነበችም በዛን ሰዓት የእህል ውሃዋ ማክተሚያ መድረሱን ተረድታ ምድር አፏን ከፍታ ብትውጣት ትመኝ ነበር። በባሏ ጠፍቶ መቅረት ላይ ይሄ ተጨማሪ ጭንቀት በመደመሩ በወቅቱ ሩኋን ስታ ነበር። ራሷን አረጋግታም
እንዴት ልታገኛቸው ቻልክ? ምን አይነት ሰዎች ናቸው? ምን ምን ተባባላችሁ ለመሆኑ?
እያለች በጥያቄ ስታዋክበው ነበር እናትየው የደረሱት። እሸቱም የያዛትን አባዜ በውል ባይረዳም አንድ የተደበቀ ምስጢር እንዳለ የጠረጠረው ከዛም በኋላ ነበር። የሆዱን በሆዱ በመያዝም
ከኑረዲን 3 ደብዳቤዎች ይዤ ነበር የመጣሁት። አንደኛው አንቺ ጋር ሲሆን ሌላኛው ደግሞ ሳጥን ውስጥ ነው። እናንተ ጉዳዩን ችላ ስትሉት ራሴ ፈልጌ አንዱን ሰጠኋቸው። አንዳንድ ነገሮችን ተጨዋውተናል። ፈጥኖ እንዲደርስለትም ደጋግሜ ነግሬዋለሁ። ነገሩ ደስ የሚያሰኝ ነበር እንጂ የሚያስከፋስ አልነበረም። ኑረዲን የክፉ ቀን ጓደኛዬ ስለሆነ ከማሙሻ ሳንሻ አላየውም። እናንተ የነበረበትን ጭንቅ ስለማታውቁ ምንም አይመስላችሁም
በማለት ነበር የመለሰላት። ዘነበችም የፈሰሰ እንደማይታፈስ ተረድታ
ታዲያ ለሰውየው ያንተን አድራሻ ሰጥተዋላ
ብላ ነበር የማውጣጣት ጥያቄዋን የሰነዘረችው።
የለም አልነገርኩትም። ወላሂ ቢሾፍቱ ብቻ ነው ያልኩት ይመስለኛል። እርግጥ ደብዳቤውን ገልጦ ሲያነብ ሁሉም ሰው አልቅሷል። እኔም አዝኛለሁ። ክንፍ አውጥተህ እንደ መላይካ ድረስልኝ ብሎ ወንድሙን ለምኖታል። አንቺ ጋር ያለውን ወይንም ሳጥን ውስጥ ያለውን ደብዳቤ ብታነቢው እኮ አንቺም እየየት ይለት ነበር።
እንዲህ ነበር ያላት በስሜት ተውጦ። እናቷን ጠርታ በማስቀመጥ የእሸቱን ጥፋት እየኳኳለች ነግራቸው ነበር። ይኸውም በሰው ጣጣ መግባት እንደሌለበት፣ በተለይ በዓመት በዓል ሰሞን የውትድርና አፈሳው እየተጧጧፈ ስለሆነ እሷ ከሱ ይልቅ ስለ አዲስ አበባ ስለምታውቅ ትዕዛዟን ማክበር እንደነበረበትና ካሁን በኋላም በምንም አይነት ሁኔታ ተመልሶ ወደ ሰዎቹ እንዳይሄድ የምትመክር አስመስላ አስጠነቀቀችው። በተፈጥሯቸው የረጉና ጸጥ ያሉት እናቱም ነገሩ ሳይገባቸው እሸቱን እንደ ጥፋተኛ በመቁጠር
በገዛ እጃችን ጠላት መግዛት የለብንም። ጓደኛህም ቢሆን አምላክ ያለ ቀን እንዳንተ ለአገሩ ይበቃል። አንተ ግን በማታውቀው ስፍራ እየተዟዟርክ አደጋ ላይ እንዳትወድቅና ጠጠት ላይ እንዳትጥለኝ በጡቴ በደረቴ ይዤሃለሁ። የእህትህም ስጋት ታፍሰህ ወደ ጦር ሜዳ እንዳትሄድባት ነው። መቼም የአሁን ዘመን ልጆች ቁመታችሁ ተሎ ስለሚያድግ አፍሶ ለጥይት ይማግዷችኋል
ብለው ነበር በወቀሳ ለበስ ተማጽኖ ገምዳላ ፍርድ የሰጡት። ዘነበችም አድራሻዬን አልሰጠኋቸውም የሚለውን የእሸቱን ቃል ሙሉ ለሙሉ አላመነችውም። በዚህም ምክንያትም በአፋጣኝ አንድ ነገር ማድረግ እንዳለባት ስለተገነዘበች በቶሎ ወደ አዲስ አበባ ሄዳ ቤቱን ለቀበሌ አስረከበች። የባለቤቷ ሁኔታም እንዳከተመ ጎረቤቶቿ የተገነዘቡት ከዛን ወዲህ ነበር። የአይጥ መግደያ እንጨት እንኳን ሳታስቀር የቤት ዕቃዋን ቸበቸበችው። ለባለ ዕዳዎቿም ገንዘባቸውን ከፍላ ሁኔታውንም ለከተማ ጓደኛ አስታውቀው ወደ እናቷ በአንድ እግር መጣች። ድርጊቷ ሁሉ መክለፍለፍ የሰፈነበት ነበር። አዲስ አበባ ብትቀመጥ ሰይፈ በድንገት እንደሚያገኛት ታውቃለች። ሳትጠነቀቅ ካጋጠማትም ለሕይወቷ አስጊ እንደሚሆን ተገንዝባለች። አድራሻ ስላለመስጠቱ እሸቱን ስለተጠራጠረችም ሌላ መንደር ካለች አክስቷ ዘንድ ለጊዜው አግልላለች። ከእናቷ ቤት ራቅ ያለና ወደ ውስጥ ገባ ያለ ስለሆነ ምናልባት ሰይፈ ከመጣ እንዳያገኛት እዛው ተደብቃ ትውላለች። የእሸቱ ቃል እውነትም ሆነ ውሸት በቅርቡ እንደሚለይ ገምታለች። ሰይፈ ደብረ ዘይት ነኝ ያለውን የእሸቱን ቃል ይዞ በጥየቃ ቢመጣ እንዳያገኛትም ቀን ቀን እናቷ ቤት ዝር አትልም። ደግሞም ሰይፈም ሆነ ሌሎቹ የሚያውቋት በዘነበችነቷ ሲሆን እዚህ የምትጠራው ደግሞ ተዋበች በሚል ስለሆነ ምንም አጠራጣሪ ሁኔታ እንደማይፈጠር ተማምናለች።
እሸቱ ካሁን በኋላ ለዚህ ጉዳይ ብሎ ተመልሶ አዲስ አበባ እንደማይሄድ እምነቱ አላት። ሆኖም ግን እቅዷ በሙሉ የእምቧይ ካብ እንደሚሆን ከወዲሁ ጥርጣሬው አላት። ደብዳቤው ሰይፈ እጅ ከደረሰ እሱም ዘነበች የሚለውን ስም ካነበበ ካለችበት አድኖ እንደሚይዛትና የእሱ ብቻ ሳይሆን የፖሊሶች ክትትልም እንዳለባት ታውቋታል። ሚስጥር አገኝበት እንደሆነ በማለት ሳጥን ውስጥ የነበረውን የዮሴፍን ደብዳቤ ከፍታ አንብባው ነበር። ዳሩ ግን በእርሷ ላይ የነበረውን ምሬት የሚገልጽ ከመሆኑ በቀር ስለ ባለቤቷ ሞትም ሆነ ሽረት ምንም አይነት ፍንጭ አይሰጣትም። በስተመካከሉም
ይህ ከተማ የሚባለው የዘነበች ባል በየዓመቱ እየመጣ እኔ የለፋሁበትን እህልና ገንዘብ ያግዛል። አፈር መስዬ ሰርቼ አፈር ላይ የምተኛው እኔ ሁኜ ሳለሁ በዓመት አንዴ ቁምጣ ነው የሚወረውርልኝ። ስለዚህ ጋሽዬ ዘነበችን እንደምንም ፈልገህ ግደላት፣ እሱንም ቢሆን አትልቀቀው
ይል ስለነበር ከመጠን ያለፈ መደናገጡ አልቀረም። ማንም በማያውቀውና ልትናገረው በማትችለው ምስጢራዊ ፍርድ ስር ወደቀች። እንግዲህ በእንደዚህ አይነት ጭንቀት ተውጣ ባለችበት ጊዜ ነው እነ ሰይፈ ዮሴፍን ይዘው ወንድሟን ሊጠይቁና ገለታ ሊያደርሱ የመጡት። በሐሳብና በትካዜ ተውጣ አክስቷ ቤት እንደተቀመጠች እነ ሰይፈ ገና ቢሾፍቱ ሳይደርሱ ታናሽ ወንድሟ ማሙሽ እየሮጠ ወደ እሷ መጣ። ወዲያውም በቶሎ እንድትመጣ እናትየው እንደሚፈልጓት ነገራት። ልቧ ታምቡር እየመታ ምክንያቱም ብትጠይቀው ልብስና ዕቃዎቿን የሰረቀቻት ኮንትሮባንዲስት ተይዛ ወደ ቀበሌ መወሰዷን አስታወቃት። ከዚያም ልጇን አዝላ እናቷ ጋር ሄደችና ሕፃኑን አኑራ ወደ ቀበሌው ስትከንፍ ሄደች። ጡት አስጣዩዋም አጅቧታል። ልክ ያንን ሰዓት ወደ ቤታቸው የሚወስዳቸውን ልጅ አሳፍረው ላንድሮቨሯን እያንቀባረሩ እነ ሰይፈ ከተፍ ብለው ነበር። እነሸቱም ገና የዘነበችን ጉዳይ እየተከታተሉ እደጅ ስለነበሩ የመኪናው በራፋቸው ላይ መቆም አስደንቋቸው በመመልከት ላይ እንዳሉ ዮሴፍ እየተጣደፈ ወርዶ እሸቱ ላይ ተጠመጠመበት። ሰይፈም ዕቃውን አወራረደና መኪናይቱን ከዛፍ ጥላ ስር አቁሟት ወደ ቤት አዘገመ። ዮሴፍና እሸቱ አገር ጉድ እስከሚል ድረስ እየተሳሳሙ ይላቀሳሉ። ሰይፈም ወደ እሸቱ ቀርቦ ሳመው። ንግሥትም እንዲሁ። ዕቃቸውን ለእናትየው እያስረከቡ ወደ ቤት ገቡና ሳሟቸው። እሸቱም ለእናቱ
ይኸውልሽ ጓደኛ ያልኩሽ አላህ ከዛ ጀሃነም ተፋው። አላሁ አክበር፣ አላሁ አክበር።
እጁን ግራና ቀኝ ዘረጋ። ዮሴፍም አብሮት እጁን ዘርግቶ
አላሁ አክበር፣ አላሁ አክበር፣ አላሁ አክበር
እያሉ በመደጋገም ጮኹ። መንደርተኛው ቆሞ ይመለከታቸዋል። ሰይፈና ንግሥትም ይስቃሉ። እናትየውም እልል ካሉ በኋላ የአልጋውን ደንብ ተደግፈው ቆመው እያለቀሱ ነው። ወደ እንግዶቹ በመዞርም
ቦታው አላሳሳታችሁም? ምን እሸቱ እንደሆነ ልቡ እንደተሰቀለ ነው። ያን ሰሞን እባካችሁ አዲስ አበባ ሄጄ የጓደኛዬን ነገር ላጣራ እያለ ይጨቀጭቀን ነበር። ከእህትየው ጋር መቼም እንደተጣሉ ነው። እሷ እንደገና የሚጠፋ እየመሰላት አትሄድ፣ ሰው ይሰርቅሃል ወይም ውትድርና አፍሰው ይወስዱሃል ትለዋለች። ብንለምነው አሻፈረኝ አለን
እያሉ በየዋህነት የሆዳቸውን ተናገሩና
አፈር ይብሉና አሁን ይህን የመሰለ ልጅ ሰርቀው የወሰዱት ምን እንዲሆን ነው? እናንተ ግን በቶሎ አገኛችሁት
እያሉ ሰይፈን ተመለከቱት።
አዎን
አለ ሰይፈ አሁንም በአግራሞት ተውጦ። ጎን ለጎን ተቀምጠው ወላሂ የሚባባሉትን እነ ዮሴፍን እየተመለከተ ነው።
እግዚአብሔር ረድቶኝ በነፍሱ ልደርስለት ቻልኩ። ማማ ጥሩ ልጅ አለዎት፣ እግዚአብሔር ይባርክልዎ። አሜን አሜን፣ የእኔ ልጅ አሜን። እርሱ ባይደርስልኝ ኖሮ ክችው ብዬ በሐዘን እንደደረግኩ ነበር ወደ መቃብር የምወርደው። ለመሆኑ የሱስ እናት ምን አሉ?
አሉ የእሸቱ እናት አንገታቸውን ወደ ግራ ዝምም አድርገው።
እሷማ እንደ እርሶ መች ታደለች፣ ወዲያው እንደተጠለፈ ነው የሞተችብን
አለ ሰይፈ ቅዝዝ ባለ ስሜት።
ወይኔ በሞትኩት
አሉ የእሸቱ እናት ደረታቸውን እየደቁ።
እኔ እኮ በሕይወት ያሉ መስሎኝ ነው
አሉና በር ላይ የቆመውን የጎረቤት ልጅ ለስላሳ ገዝቶ እንዲመጣ ላኩት።
እህትየው እንዲሁ ባላጋራዋን አግኝታ ቶሎ መምጣቷን እንጃ። ማሙሽስ አብሯት አይደል?
በሌላ በኩል ደግሞ የነሸቱ ጨዋታ ደርቷል።
ወላሂ ላዚም መጥቼ ነበር። ቆጡ ላይ ጓሮ ጋር በፈልግህ አጣሁህ። በኋላም ከነዶዮ ተጣልተህ ከቤት መጥፋትህን ሲነጋገሩ ሰምቼ ነው ተስፋ ቆርጬ ሄድኩት። ግን ስለ እኔ ምን ምን ተወራ?
እሸቱ ነበር የዮሴፍን ፊት እያነበበ የጠየቀው።
እኔ እንድፈራለት ጓደኛ ተይዟል፣ ሰሞኑን ወደ መንደራችን መጥቶ በጦር ይገደላል እያለ ሄዶዮ ያወራብኝ ነበር። አዲስ አበባ ድረስ ፈላጊዎች መምጣታቸውን ከብዙ ሰው ሰምቻለሁ። አንተ ግን እንዴት ልታመልጥ ቻልክ? ያውም በሌሊት። ወላሂ ለአዚም አንበሳ ነህ። አላህ ስለረዳኝ ነው። ባልቆርጥ ኖሮ ግን ላመልጥ አልችልም ነበር። ቢይዙኝም እንዳሉት ይገሉኝ ነበር። ጅማ ላይ የሰውየውን ዘመዶች አይቻቸው ተደበቅኩባቸው። ከዛ በኋላ ነው አዲስ አበባ ልመጣ የቻልኩት። ቢስሚላህ ያንተ ሰፈር እንዴት ደስ ይላል ባክህ።
እሸቱ አነጋገሩን ጠበቅ አድርጓል።
በቃ ያንተ እንግዳ እሱ ብቻ ነው
አሉ የእሸቱ እናት ጓዳ ጉድ ጉድ እያሉ።
ሌሎቹንም አጫውታቸው እንጂ። መርሃባ
ሲል መለሰ እሸቱ ዘርዛራ ጥርሱን ብልጭ እያደረገ። ወደ ሰይፈም ፊቱን አዙሮ
ከጓደኛዬ ጋር አገናኘኸኝ አይደል? አላህ በረካ ያደርግህ
አለው። ንግሥት ግን አፏን በእጇ ከልላ ትስቅ ነበር። የእሸቱ አነጋገርና ተውኔታዊ የሰውነት እንቅስቃሴ አስደንቋታል። ሰይፈም ከበስተኋላው ያስቀመጠውን ጥቅል ፊት ለፊቱ ካለው ጠረጴዛ ላይ አኖረና
እስቲ ተነሳና ለካው፣ ለአንተ ያመጣውልህ ነው
ብሎ ወደ እሸቱ ገፋ አደረገው። ንግሥትም ቦርሷ ውስጥ አኑራ የነበረውን የፎረፎር መድኃኒት ጠረጴዛው ላይ አኖረችለት። እሸቱም በመጋረጃው ተከለለና ቀይሮ እየፈገገ ብቅ አለ። በካርቶኒ ያለውን ቆዳ ጫማ ሰጠውና ጠለቀው። ማሙሽም ቀደም ብሎ መጥቶ ስለነበር ከእንግዶቹ ጋር ተዋወቀ። በሁኔታው እጅግ ተደንቋል። ተዋበችም ከጥቂት ደቂቃ በኋላ እንደምትመጣ ገለጸ። ልጇም ከእንቅልፉ ነቅቶ መነጫነጭ ጀምሯል። እናትየውም ምሳ ሊያቀርቡ ትሪውን ጠረጴዛው ላይ አኖሩት። ማሙሽ የእንግዶቹን እጅ ሲያስታጥብ፣ እሳቸው ደግሞ እንጀራና ወጡን ትሪው ላይ አኑረው እነ ንግሥት ያመጡትን ምግብ እላዩ ላይ ዘረገፉት።
እህትየው ብትመጣ ጥሩ ነበር
በማለት ንግሥት ሐሳብ ሰንዝራ ነበር። ዳሩ ግን ሰዓት እያለፈ በመሆኑና እሷም ብዙ ሰዓት ቆይ እንደምትመጣ አስታውቀው ከልጃቸው አጠገብ ተቀምጠው መመገብ ጀመሩ። ማሙሽ አሁንም አሁንም ዮሴፍን በአግራሞት ይመለከተዋል። የዘነበች ጨቅላም እግሩን ማወራጨቱን ቀጥሏል። በአምባር መዋያዎቹ ላይ ከዛጎል የተሰሩ ጌጦች ተደርገውለታል። የለበሰው ውሃ ሰማያዊ ቱታ ሲሆን በቢጫ መታቀፊያ ተጠቅልሏል። እናትየውም ከሳቀ በኋላ ለቅሶው እንደሚከተል አስታውቀው ወተቱን ሊጥዱለት ወደ ጓዳ ገቡ። ንግሥትና ሰይፈ እነሸቱን እያጎረሱ በመመገብ ላይ ናቸው። ምዕራፍ 72። በዚህ አይነት እየተጫወቱ ከተመገቡ በኋላ ማዕዱ ከፍ ብሎ እጃቸውን በመጣጠብ ላይ እንዳሉ ዘነበች የቤቷን ጉድ ሳታውቅ የባጤ ቆጡን እየዘላበደች ሰዓት ለብሳ ሰዓት ጎርሳ ወደ ቤት ዘው አለች። ገና በሩን አልፋ እንደዘለቀችም ዓይኗ በቅድሚያ ያረፈው በኮልታፋ አንደበቱ ዘኒ ባክሽን እያለ ሲማጸናት ጨክና የሸጠችው ዮሴፍ ላይ ነበር። ሰይፈንና ንግሥትን ከተመለከተች ወዲህማ ነፍሷ አልቀረላትም። ሰውነቷ ተብረከረከ። እንደ መሬት መንቀጥቀጥ ሰራ አካላቷ ራደ። በሐፍረት ኩምሽሽ አለች። ማዲያት የመታው ፊቷ ጭራሹን ጥላሸት መስሎ ተኮማተረ። ከሰይፈ ጋር ተፋጣ መቆሟ ስላልተቻላት ፊቷን በመዳፏ ሸፈነች። እናትየዋም ነገሯ ስላልገባቸው ግራ እጇን ያዝ አድርገው ወደ ወንበሯ መጧትና አስቀመጧት። ራሷን ወደ መሬት አቀርቅራ መተከዟን ቀጠለች። ላቧ ፊቷ ላይ ተንቸርፎ በጀርባዋ በኩልም መውረዱን ቀጥሏል። እንደ ሞት ከምትፈራቸው ከምትርቃቸውና ከምትጠላቸው ሰዎች ጋር ድንገት ስለተገናኘች የምትለውን አጣች። ያን ሰዓት ምድር አፏን ከፍታ ብትውጣት ትመርጣለች። ለዚህ ሁሉ ግልጦሽ ያበቃትን የገዛ ወንድሟን በሆዷ ረገመችው። ከባሏ ጋር ተመሳጥራ በፈጸመችው አሰቃቂ ወንጀል የማታ ማታ እንደተጋለጠችና ቅሌቷ እንደተከናነበች ገባት። በሕይወቷ ካጋጠማት የጭንቅ ሰዓት ሁሉ ይህችኛዋ ከሁሉም የበለጠች ናት። እያንዳንዷ ቅጽበት የሰዓት ያህል ረዘመችባት።
ውስጠ ምስጢሩን ያልተገነዘቡት እናቷም በፊት ለፊቷ እያንዣበቡ
ምን ሆንሽ ተዋበች
እያሉ ሲቀርቧት ሰይፈና ንግሥት ተያዩ። ደጋግመው ሲጠይቋትም
ተይኝ እማዬ
አለቻቸው በተንተባተበ አንደበት። አሁንም እንዳቀረቀረች ነው። እግሯም ጠኔ እንደያዘው ሰው ይንቀጠቀጣል። ቤቱም ፍጹም ጸጥታ ሰፍኖበታል። ሰይፈ ወደፊት ቀርቦ
እማማ ምን ሆነች
ሲል ጠየቃቸው ሲቃ እየተናነቀው። እሳቸውም በጥያቄው ተደነጋግረው
ልጄ ነቻ ልጄ ተዋበች። ውይ ያችን ሌባ አናስርም ብለው አበሳጭተዋት ይሆናል። ከልጅነቷ ጀምሮ አብሯት ያደገ ክፉ እልኸኝነት አለባት
አሉ እንደተረበሹ። በሉ ተዋትና ይቀመጡ አለ ሰይፈ ገጽታው ተለዋውጦ። ይህቺ ተዋበች ሳትሆን ክፉዋ ዘነበች ነች፣ ወንድሜን የሸጠችው ይህቺ ነች ካለ በኋላ ፊቱን ወደ እሷ አዙሮ ይኸውልሽ አምላክ እንደዚህ ይፈርዳል። የአንድ ቀን ሽውታ ቢይዘን በምትሞተው ነፍሳችን ስንቱን ግፍ እንፈጽማለን። ዋ ዋ ዋ ዋ ዋ አለና የጣቱን አንጓዎች አንቋቋቸው። ዘነበች ምንተፍረቷን ቀና ብላ አየችውና ፊቷን ጨምድዳ ተኮሳተረችበት። እናትየውና ወንድሞቿ በነገሩ በጣም ተገርመውና ተደናግጠው አንዴ እህታቸውን አንዴ ሰይፈን ይመለከታሉ። እሸቱም ነገሩ ሁሉ እንቆቅልሽ ስለሆነበት ወደ ዮሴፍ ጆሮ ተጠግቶ ምንድነው ነገሩ ኑረዲን ሲል በሹክሹክታ ጠየቀው። ዮሴፍም ዝግ ባለ ድምፅ
እኔን የሸጠችኝ ዘነበች ማለት ይቺ ነች። የአንተ እህት በመሆኗ በጣም አዝናለሁ። ወላሂ እነጋሽዬ የሚሉትን ደግሞ እንስማ፣ እክም በል
አለው።
ግሩም አጋጣሚ
አለች ንግሥት በረጅሙ ተንፍሳ።
ምን አለ ልጆቼ ፈታ ብላችሁ ብትነግሩኝ ጉዴን
አሉ እናትየው እጃቸውን ደረታቸው ላይ አመሳቅለው። ወደ ዘነበችም ዞረው
ተዋበች፣ ይህ ነገር ምን እንደሆነ ንገሪኝ። በአባትሽ አጥንት ይዤሻለሁ ንገሪኝ
አሏት። ጽኑ ጭንቀት ፊታቸው ላይ ይነበባል።
ምን አለ እማዬ ብትተይኝ
በማመናጨቅ አይነት ቀና ብላ እየተመለከተቻቸው ሰይፈም ብልጭ አለበትና እማማ ሲል ጀመረ። የፊቱ ቀለም ተለዋውጧል። እርስዎን በማክበሬ ብቻ ክፉ ነገር አላደርግም፣ አልናገርም። የኔን ወንድም ደረቱን በቡጢ እየመታ አፉ ተሳስሮ የሞት ፍርድ ከተፈረደበት ቦታ ነው ያመጣሁት። እርግም ነበር፣ አንቺንም ሲበዛ ይወድሽ ነበር። በራበው አንጀቱ እንደዚያ ማድረግሽ ግን ይቅርታ የማይደረግለት የግፍ ግፍ ነው የሰራሽበት። እሱ ግን እጁ ላይ ግን ጣለሽ። ደግሞም ልንገርሽ፣ ያ የአንቺ ቢጤ ባለቤትሽም ደሙ የሌባ ደም ሆኖ ከነጌታው ጋር ተያይዞ ገደል ገብቶልሻል። እኛም በዚህ የአምላክ በቀል ተደንቀናል አለና አገጩን ወደ ደረቱ ናጠው። ሰውነቱ በልህና በሲቃ እየተንቀጠቀጠ ነው።
እስቲ ዝም በል
አለች ንግሥት ኮቱን ወደ ታች እየጎተተችው።
ሰው ቤት መሆንህን መዘንጋት የለብህም። ተቀመጥ ሰይፈ፣ ተቀመጥ የኔ ሆድ
እያለች አባበለችውና ተቀመጠ።
የሆነው አንድ የሆነ
አለች ዘነበች በመጨረሻ።
ምን አድርጌ ነው የምትሉኝ? ዘጠኝ ሞት መጣ ቢሉት አንዱን ግባ በሉት አሉ። ዘነበች ምን ታድርግ? የእኔስ ልጅ ነፍስ አይደለችም እንዴ? እንደ ጥራጊ አውጥተህ ባትጥለኝ ኖሮ መች ትሞትብኝ ነበር። ብድሬን ለመመለስ ያደረግኩትን አድርጌያለሁ። የባሌ ሞት ካረዳችሁኝ ወዲያ የፈቀዳችሁትን አድርጉብኝ። የበሰበሰ ዝናብ አይፈራም
ብላ ወደ ውጪ ልትወጣ ስትል ሰይፈ እምር ብሎ ግራ እጇን በመያዝ እንድትቀመጥ አስገደዳት። እናትየውም ግራ ተጋብተው ማልቀስ ጀምረዋል። ሰይፈ የእሳቸውን እንደዛ መሆን ተመልክቶ እጁን በልጃቸው ላይ ማንሳት አልፈለገም። ወደ ውጪ እንዳትወጣ ያገዳትም በብስጭት ራሷን አደጋ ላይ እንዳትጥል ብሎ ነው። የተገናኙት በማይመችና ይሉንታ በሚያስይዝ አውድ ላይ ሆኖ ነው እንጂ ገና ድሮ እሳትና ጭድ በሆኑ ነበር። ዳሩ ግን የወንድሟን በምንም አይነት ዋጋ ሊመዘን የማይችል ውለታ አመዛዘነና ራሱን ተቆጣጠረ።
አሃ
አለ እሸቱ በልቡ።
ተዋበች ለካ ነገረኛ ነች። ለዚህ ነው የመጣው ሰሞን እነ ኑረዲን ቤት እንዳልሄድ ትከለክለኝ የነበረው።
እጁን እያፋተገ እንደ ልማዱ ጸጉሩን እየፎከተ ነው። ሰይፈም እናትየዋን ካስቀመጠ በኋላ ከፊት ታሪኳ አንስቶ የፈጸመችውን ግፍ እየዘረዘረ ነገራቸው።
እግዚኦ እግዚኦ እግዚኦ
አሉ እናቲቱ እያጨበጨቡ። ፊታቸው በድንጋጤና በሀፍረት እንደ ብራና ነጥቷል።
አይ ዘነበች፣ አይ ዘነበች
አለች ንግሥት ራሷን በአግራሞት እየነቀነቀች።
የወንድምን መጥፋት ጉዳት እያወቅሽው እንደዚህ ታደርጊያለሽ?
ዘነበች በዝምታ ተውጣለች።
በአንቺ ሰበብ ነው እንዳልልሽ አሳምረሽ ታውቂዋለሽ ባሌን ነጥቀሽ በቅናት ያሳረርሽኝ አንቺ አይደለሽ?
ስትል አሰበች። ያለች ልጇን ጭኗ ላይ አድርጋ ጡት እያጠባች እህታዋን ለቅሷን ቀጠለች።
አይ ከተማ
ስትል በሐሳብ መኳተኗን ገፋችበት።
ገና ከበሽታ ሳታገግም በሰው አገር ወድቀህ ቀረህ አይደል? መርዶ ነጋሪ እንኳን ሳይኖረኝ ከጠላቶቼ አፍ ሞትህን ልስማው። ወይኔ ተዋበች፣ ተንቀዥቅዤ ጠላቶቼ እግር ስር ልውደቅ። አሁን እውነተኛው ፍርድህ እንደማይፋለስ ከመቼውም ጊዜ የበለጠ ዛሬ ግልጽ ሆኖልኛል ጌታዬ። ይበለኝ፣ የፈጸምኩት ግፍ ነው ለዚህ አበቃኝ። ጊንጥ ነኝ፣ ይህንን የዋህ ልጅ ተጫውቼበታለሁ። ስለዚህ ሊፈረድብኝ ይገባል። አቤት የኔ ኃጢአት አበረካከቱ! አይ አዎ፣ ሰዎች ክፉ ሲሰሩብኝ በደግ መመለስ አቅቶኝ በክፉ ስበቀል ክፉኛ ቀረሁ። አይ ንግሥት እንዴት አምሮባታል ባካችሁ! አበባ የወርቅ ፍልቃቄ መስላ የለም እንዴ? እንደኔ ፊቷን ማዲያት መቻ ጠለቀው። ባሏ አንቀባሮ ይዟታል። የኔንም አፈሩ ጠራው፣ በሰው ደም ገባ። ዋ ከተማ ምን ብለህ ይሆን? በጭንቅ ሰዓት ምን ብለህ ይሆን? የምትሳሳለትና የምትንገበገብለት የልጅ ሐሳብ እንደምን አድርጎ ይሆን?
እያለች በልቧ የባጥ የቆጡን የጭንቀት ምናቧን ማሰቧን ቀጠለች። ሳቃቸው ወደ ለቅሶ ደስታቸውም ወደ ሐዘን ስለተቀየረ በቤቱ ውስጥ ያሉት ሁሉ የየግላቸውን ትካዜ ተያይዘውታል። ዮሴፍም አሁንም አሁንም ዘነበችን ቀና ብሎ እየተመለከተ የፈጸመችበትን በትካዜ ያስባል። ወንድሞቿም ቢሆኑ ከልባቸው ታዝበዋታል። እናቲቱም የሚያደርጉት ቸግሯቸው ማፍላት የጀመሩትን ቡና እንኳን ትተውት ተቀምጠዋል። አልፎ አልፎ የሕፃኑ የሳግ ድምፅ ከመሰማቱ በቀር ርጭ ያለ ጸጥታ ነግሷል። በዚህ ሁኔታ ላይ እንዳሉም ዘነበች ብዙ ነገሮችን ስታውጠነጥን ከቆየች በኋላ በመጨረሻ በሕይወቷ ሙሉ እንደ ጦር የምትፈራውን ማሩኝታ ለማቅረብ ወሰነች። ልጇንም አልጋው ላይ ካስተኛች በኋላ ዮሴፍ እግር ስር ተደፋች።
ማረኝ የኔ ወንድም፣ በድዬሃለሁ
እያለች ትንሰቀሰቅ ጀመር። ማሙሽም በሩን መለስ አደረገውና የአልጋውን ደንብ ተደግፎ ቆመ።
ማረኝ የኔ ጌታ፣ በቁምህ ነው የቀበርኩህ። የፈቀዳችሁትን አይነት ቅጣት ፈጽሙብኝ፣ ግን ማሩኝ። የባለቤቴን ሞት የተረዳሁ በመሆኔ ብቻ ማሩኝ።
ወደ እነ ሰይፈም ፊቷን አዙራ ትማጸን ጀመር። ንግሥትና ሰይፈም ከተቀመጡበት ተነስተው ግራና ቀኝ ትከሻዋን ከያዟት በኋላ ከዮሴፍና ከእሸቱ መሃል አስቀመጧት። እምባዋ ልክ እንደ ጎርፍ በመፍሰስ ላይ ነው። ከላይ የለበሰችው ግራጫ እጅግ ጉርድ ሸሚዝ በእምባዋ ርሷል። ነጠላዋን ገና እንደገባች ነው ወደ ኋላዋ የጣለችው። ለቅሶዋ ደግሞ እጅግ መሪር ስለሆነ ለሚያያትም ታስፈራቸዋለች። እናትየዋም በሌላ ወገን እያለቀሱ ነው። ንግሥትም ጀማምሯታል። ቤቱ ሁሉ በአጋጣሚው ተደናግጧል። ፈጽሞ ያልተጠበቀ ክስተት ነበርና። ሰይፈ ግን ባለ ድጋፍ ወንበሩ ላይ እንደተቀመጠ በሐሳብ መዋተቱን ቀጥሏል። እርግጥ ነው ዘነበች አይውልውላባቸዋለች። ወንድማቸውም ባይሞትም ሞቷል። በሌላ አንጻር ደግሞ ከሞት ሊተርፍላቸው የቻለው በዘነበች ወንድም አማካኝነት ስለሆነ እጅግ አስቸጋሪ ፍርድ ገጠመው። በዋናይቱ ሞጋች በአያቱ በኩል ምን እንደሚባል ገና ግልጽ አልሆነለትም። ከምድረ ገጽ ካላጠፋት ጥቁር ውሻ ውለድ የሚል ግትር አቋም ስላላቸው ምን ብሎ የዘነበችን ጉዳይ እንደሚወስን ግራ ገባው። በሰይጣን አማራጭ ውስጥ ወደቀ። በአንጻሩም ሌላው አንጃ ግራንጃ ቀርቶ ዘነበች በቶሎ እጇን ስለሰጠችም ደስታውን ወሰን አልነበረውም። በሰው ሀገር ፍግም ብሎ የቀረው የባሏ ጉዳይ ሳይከብዳት ይህ በደሏ ብቻ ተሰምቷት ይቅርታ ስለጠየቀችም ሲበዛ ደነቃት። የተናጋውን ቤት የግድ ማረጋጋት እንዳለበትም ገብቶታል። ይህች ልጅ ደንብራ አንዱ ስፍራ እንዳትኮበልል ወይንም ራሷ እንዳትጎዳ የማድረግ ኃላፊነት በእሱ ትከሻ ላይ የወደቀ መሰለው። ነገሩን አለባብሶ በሰነፍ እርቅ እንዳይሸነግላቸውም ዘነበች ከልቧ እንደተጸጸተች ገብቶታል። ስለዚህ ወደ እናትየው ፊቱን አዙሮ ማማ አላቸው በረጋ አንደበት። መቼም የተገናኘነው በአጋጣሚ ነው። እነዚህ ሁለት ልጆቻችን ከመቃብር የወጡ ያህል ነው የምንቆጥራቸው። እሷም ብትሆን ቀንታና ተበሳጭታ እንዳደረገችው ይገባኛል። የተበሳጨ ሰው ደግሞ እብድ ነው።
በበኩሌ ከዚህ የበለጠ ቅጣት ማንም ሰው እንዲቀበል አልፈልግም። ያም ቢሆን ግን ጉዳዩን ለፖሊስ አመልክቼ እየተፈለገች ነው። ከክሱ ነፃ ባደርጋት እንኳን ሕግ ራሱ ይጠይቃታል። የግድያውን ወንጀል የፈጸሙት ሰዎች እስካሁን በቁጥጥር ስር ሳይሆኑ የሚቀሩ አይመስለኝም። ዮሴፍም አንድ ሁለት ጊዜ ጣቢያ ሄዶ ቃሉን ሰጥቷል። ስለዚህ ነገሩ የተጠላለፈ ስለሆነ ሸፋፍነን የምንደብቀው አይመስለኝም። በበኩሌ ግን እንደዚህ እያነባች ይቅርታ ስትጠይቀኝ የሚጨክን ልብ የለኝም። አንድ አንሶላ የተጋፈፍን ስለሆንን ይህንን ያህል ልጨክንባት አይገባም። ቤት ያለችው አያቴ ምን እንደምትል ለመተንበይ ባልችልም የዮሴፍም ሐሳብ ከኔ የተለየ አይመስለኝም። እንዲያውም እሱ ይቅር ማለቱን ማወቅ አለብን ብሎ ዮሴፍን ተመለከተው። ቤቱ በጸጥታ ነበር ያዳመጠው።
እኔ እኮ ገና ስታለቅስ ነው ይቅር ያልኳት
አለ ዮሴፍ ፈገግ እያለ።
የአብዱራህማን እህት ስለሆነች ዝንዬን አሁንም እወዳታለሁ። እኛ ደግሞ ለፖሊስ እስካልነገርንባት አትታሰርም። ብሬና ዶዮ ከተማንና ይመርን ቀጥቅጠው ሲገሏቸው ያየሁትን ነው ፖሊሶቹ አጥብቀው የጠየቁኝ እንጂ የዘነበችን አይደለም። ከአብዱሬና ከሕፃኗ ተለይታ እንዳትታሰር ማድረግ አለብን
ብሎ ሳይጨርስ ዘነበች እያለቀሰች ተነሳችና አገላብጣ ሳመችው። ከዚያም ሰይፈንና ንግሥትን እንዲሁም እናቷንና ወንድሞቿን ሳመቻቸው። ቡናው ተፈልቶ አስገራሚው እርቀ ሰላም ወርዶ ሲጫወቱ ከቆዩ በኋላ ወደ ቤት ለመሄድ ተነሱ። የዘነበች ዋነኛው ጥያቄ ከተማ እንዴት ሆኖ እንደሞተ በማወቅ ላይ ያተኮረ ነበር። ዮሴፍም ዝርዝር ሁኔታውን በኮልታፋ አንደበቱ ነገራት። ትረካውን እያደመጠችም ማንባቷን አላቆመችም ነበር። ምንም እንኳን ፊት ለፊቷ ሌላ መከራ እንዳለባት ብታውቅም ዋናውን ይቅርታ ስላገኘችና ብዙ ጊዜ ልቧን ተጭኗት የሰነበተውን የባሏን ሞት ስለተረዳች ታላቅ እረፍት ተሰማት። ቀጣይ ታሪክ። በየካቲት ወር ማገባደጃ ላይ ረቡዕ ዕለት አመሻሹ ግድም ሰይፈ ከፖሊስ መኪና ወርዶ ወደ ቤት ገባ። እነ ዮሴፍ ጥናታቸውን ተያይዘውት ነበር። ድምፁን እንደሰሙም እየተሯሯጡ መጡና ዙሪያውን ከበው በጥያቄ ያጣድፉት ጀመር። ሰይፈ በላስቲክ ከያዘው ብርቱካንና ሙዝ ላይ አደላቸውና ወደ አያቱ ክፍል ተያይዘው ገቡ። እንደተለመደውም ግንባሩን ከሳሙት በኋላ
እንዴት ሆኑ እኒያ በላይ ሰዎች
ሲሉ ጠየቁት። የተኙበት አልጋ ላይ የቀኝ ክርናቸውን ተደግፈው ከራሳቸው ቀና ብለዋል። ሰይፈም ዋጋቸውን አግኝተዋል። ቆይ ንግሥት ከትምህርት ቤት ስትመጣ ሁሉንም ነገር አጫውትሻለሁ አላቸውና ሰውነቱን ሊታጠብ ወደ ባኞ ቤት አመራ። ሰይፈ ከአንድ ቀን በፊት ጅማ ሄዶ የነብሬን የፍርድ አሰጣጥ ተመልክቶ ነው የመጣው። ከእርሱ ጋራም የሟቹ የከተማ የአገር ልጅና የመስሪያ ቤቱ ባልደረባ በታዛቢነት አብሮት ሄዶ ነበር። ሰውየው ከዚህ በፊት ከከተማ አባት ዘንድ የተላከውን ደብዳቤ ለዘነበች ያስነበበላት ነው። የጓደኛው ደም ከንቱ ሆኖ እንዳይቀር ከልቡ የደከመ ሰው ነው። የከተማ ሞትም ገሃድ እንደሆነ እግረ መንገዱን የአገሩን ልጅ የይመርን ወሬ ስለሰማ የሁለቱንም መርዶ ወደ አገራቸው ልኳል። ብሬ ቤቷ ቤት እንደማይሆን ከልቧ የተረዳችው ከባሏ ሞት ብዙም ሳይቆይ ነበር። ቀጥላም የከተማን ደም በከንቱ አፈሰሰች። እሱም ቢሆን ተሸፋፍኖ የሚቀር መስሏት ነበር። ዳሩ ግን የዮሴፍ ወንድም ድንገተኛ አመጣጡ ሁሉንም ነገር ምስቅልቅሉን አውጥቶባት ቁጭ አለ። ዮሴፍ አገሩ እንደተወሰደ ከዶዮ ጋር ጠለቅ ያለ ምክክር አድርገው ነበር። የእርሷ ዋነኛ አቋም
ኑረዲን እስካልተናገረ ድረስ ምንም ፍንጭ ሊያገኙ አይችሉም። በእኛው በኩል እፍን አድርገን ከያዝነው ማንም ሊያውቅብን አይችልምና ባንደናገጥ ይሻለናል። አይ ካልክ ደግሞ የምንኖርበትን ስፍራ አመቻችና ከብቶቼን ሻሽጬ በቶሎ ውሰደኝ
የሚል ሲሆን የዶዮ ደግሞ ከዚህ የተለየ ነበር። የሆዱን ዋነኛ ሐሳብ አብቷት ላፉ ያህል ያልሽውን ሁሉ እስማማበታለሁ። ኑረዲንንም በጣም ስላስፈራራሁት ግድያውን ደፍሮ የሚናገር አይመስለኝም። ድንገት ቢናገር እንኳን አንቺን ነጻ አድርጌ ራሴን በገመድ አስገባለሁ። ይኸውም ባለቤትሽ በኩለ ሌሊት ቤቴ ድረስ መጥቶ ስለረበሸኝና ደም የሚያፈላ አጥንት ነክ ስድብ ስለሰደበኝ በንዴት እንደገደልኩት ጠቅሼ ከተማ የተባለው ደግሞ አባወራ የሌለበት ቤት ልክ እንደ ሽፍታ በመግባት በኒካ የታሰረች የጎረቤቴን ሚስት አስገድዶ ሲደፍር ደርሼ ወደ ገበሬ ማህበሩ እንሂድ በሕግ ብለው አሻፈረኝ ብሎ መጥረቢያ እንደወረወረብኝ እናገርና ባልሞት ባይ ተጋዳይነት እርምጃው እንደወሰድኩኝ አብራራላቸዋለሁ። አንቺንም በወንጀሉ ተባባሪ እንዳያደርጉሽ እገልሻለሁ ብሎ ስላስፈራራኝ ያደረግኩት ነው ብለሽ በአንድ ቃል መዝጋት አለብሽ። ለምን ሬሳውን አብረሽ ወንዝ ጣልሽው ብለው የጠየቁሽ እንደሆነ ማለቴ ነው። ይህንን መንገድ ደስ ካላሰኝሽም መርሃባ ያልሽኝን ሁሉ በቶሎ ሽጭና ወደ ሌላ ሀገር በፍጥነት እንጓዝ። እንዲያውም ከማኅፀንሽ የአንበሳ አገልገል ሲወጣ በሕልሜ አይቻለሁ። ብትፈልጊ ቦንጋ፣ ብትፈልጊ አጋሮ፣ ብትፈልጊ ጎጀብ፣ ብትፈልጊ ዋካ፣ ሚዛን ተፈሪ፣ ብትፈልጊ ገራ ፍርዳ፣ ብትፈልጊም ማጂ፣ ይርጋለም፣ እንደገና ዲላም ከፈለግሽ እስከ ሞያሌ ድረስ ሄደን መኖር እንችላለን እያለ ነበር የሰበካት። ዳሩ ግን በዚህ አይነት ቃሊን ቃሉማ ብሏት በልቡ ያስብ የነበረው ግን የተለየ የክህደት ጥንስስን ነበር። ዶዮ ለማንም ጋለሞታ ብሎ ወህኒ ቤት መውረድ አይፈልግም። የሆነውን ያህል ጊዜ ብታሰር በተመቸ ሰዓት ስንቅና ገንዘብ ማቀበል አያቅትሽም ቢላት ውሸቱን ነበር። እንደ ማንኛውም ሸርታታ ሞት ባንገት ሲመጣ ከደሙ ንጹሕ ነኝ ብሎ እንደ ጲላጦስ እጁ እንደሚታጠብ እሙን ነው። ብሬም ምንም የለብንም አርፈን እንቀመጥ ብትለውም በፍርሃትና በመረበሽ ከመደንዘዟ የተነሳ ይሄን እንደተናገረችው ያውቃል። ነገ ጠዋት አንድ ነገር ቢታወቅ የሠራ ያልሠራውን እንደምትለፈልፍበት አጢኖበታል። የሠራ ያልሠራውን እንደምትለድፍበትም አጢኗታል። ባለቤቷ ጥሎላት የሄደውን ሲሳይ በመያዝ ወደ አንዱ ቦታ መሰወሩም አልሸሹም ዞር አሉ ሆነበት። ከእሷ ጋር ሲንከረፈፍ ሊያዝ እንደሚችልና ቀሪው የጉልምስናና የሽምግልና ሕይወቱን በወህኒ ጨለማ እንደሚያሳልፈው ከወዲሁ ወለል ብሎ ታየው። ስለዚህ ባፉ ብቻ አይዞሽ የመጣውን ነገር ሁሉ በጋራ እንጋፈጠዋለን እያለ ሲያሞኛት ከቆየ በኋላ አንድ ቀን ቦንያ እሁድ ገበያ ቡና ለማቅናት እንደሄደች በሯን በተመሳሳይ ቁልፍ ከፍቶ በመግባት የገንዘቡን ሳጥን ከሰበረው በኋላ ይመር ከቀበረው የተረፈውን ገንዘብ ሙጥጥ አድርጎ በመያዝ ሊጠፋ ቻለ። ሟደድ ሌባ ስለሆነም ምናምኒት አላስቀረላትም። ብሬም ከገበያ እንደተመለሰች የደረሰውን ሁሉ ተመልክታ ለመታነቅ ምንም አልቀራትም ነበር። ድርጊቱን ከሱ በስተቀር ማንም ሰው እንደማይፈጽመው ብታውቅም በሆዷ አምቃ ከመቃጠል በቀር ምንም የምታደርገው አልነበራትም። ማን ሰረቀኝ ትላለች። ለውሽማ ሞት ደረት አይመቱለት፣ ጸጉር አይነጩለት እንደተባለው ውስጥ ውስጡን ከመብሰልሰል በቀር ጉዳዩ ለወሬ የማይመች ነበር። ሰውን ዳግመኛ እንደማታምን የማለችውም ከዚያ ወዲያ ነበር። ዶዮን ከልቧ ብትወደውም ምላሹ እንዲህ ስለሆነባት ወሽመጧ ተበጠሰ። ያስተዛዝነኛል፣ ያበረታታኛል፣ ይደግፈኛል፣ ያማክረኛል፣ ይረዳኛል፣ ያስከብረኛል፣ ይመክትልኛል፣ ያቅፈኛል፣ ይደባብሰኛል፣ ያሞቀኛል፣ ይስመኛል፣ ያረካኛል ብላ ተስፋ አድርጋው ተቀምጣ ሳለ አደገኛ ሁኔታ ላይ ሲደርሱ ገሸሽ ስላለባት ከፍ ያለ የአእምሮ ድቀት ደረሰባት። ሰኚ ኮርማ አለሁልሽ ያላት ሁሉ የለበጣ አነጋገር እንደሆነ ጉልህ ሆነላት። በሙሉ ልቧ አምናው ነበር። ድንገት ሲከዳት ግን በሙሉ ልባቸው አምነው የሚከዱ ሰዎች የሚደርስባቸውን የመሰለ ጭንቀትና ብስጭት እንደ መርግ ላይዋ ላይ ወደቀ። የወራዳ ስራቸው ቅጣት በእሷ ትከሻ ብቻ የሚወድቅ መሆኑን ስለተገነዘበች ቆሽቷ በብሽቀት ነፈረ። ቀን ከሌት እየተትኮረኮረ አሳምሮ ይዟት የነበረውን ባሏን እስከ መግደል በመድረሱና በመጨረሻ ግን አጋልጧት ዞር በማለቱ ልትወጣው የማትችለው የመከራ አዘቅት ውስጥ ጣላት። አዝመራውም ያለ ሰብሳቢ ቀረ። ያ በስንት ድካም የተከማቸ ሀብት ለበላተኛ ተዳረገ። የሴቱንም የወንዱንም ማከናወን ስለተሳናት ማንም መንገድ ኃላፊ ያላትን ሁሉ ተናጠቃት። እግሯን ዘርግታ እፎይ በማለት እመቤተኛ ኑሮ ለመኖር ያወጣችው ዕቅድ ሁሉ እርስ በርሱ እየተማታና እየተቃረነ ፍርስርሱ ወጣባት። እህል ውሃ ማክተሙን የተገነዘበችው ግን
የባለቤቷና የከተማ እንባ ጠባቂ ሆነው ከጅማ የመጡት ፖሊሶች ለምርመራ እንደምትፈለግ አስታውቀው ብቸኝነቷን ከተረዱ በኋላ ያለ የሌለ ሀብቷ በገበሬ ማህበሩ እንዲከበር አስደርገው ከወሰዷት በኋላ ነበር። ይህ እንደተሰማም በመንደሪቱም ሆነ በአካባቢው ሰፈር ብዙ ተወርቷል። ግማሹ በኑረዲን ጉዳይ ነው የተያዘችው፣ ሰሞኑን ትለቀቃለች ሲል፣ ሌላው ደግሞ የቀድሞ ባሏ ልጆቿ ናቸው ያስያዟት ይለናል። አንዳንዱም ዶዮ ሰሞኑን የጠፋ የሆነ የተደበቀ ሚስጥር ሳይኖራቸው አይቀርም ይላል። ፖሊሶቹ ወደ መንደሯ እንደደረሱ በቅድሚያ እጃቸው ማስገባት ፈልገው የነበረው ዶዮን ሲሆን ከጥቂት ቀናት በፊት ባልታወቀ ምክንያት ከአካባቢው እንደተሰወረ አባ ግንባር ገለጹላቸው። ከዚህ ጥቆማ በኋላም ጉዳዩ ለሚመለከታቸው ሁሉ በተገኘበት ተይዞ እንዲቀርብ የሚል መልእክት ያለው ደብዳቤ አሰራጭተው ብሬም ብቻ በመያዝ ወደ ጅማ ሊመጡ ቻሉ። የዚህ ጉዳይ ወሬ እንድሪስ ጆሮ የደረሰውም በነገታው ሰኞ ገበያ እህል ለማቅናት እንደወጣ ነበር። ዛሬ ነገ ሳይልም ወደ ጅማ በመዝለቅ የወንድሙ ደም ከንቱ መቅረቱ እንዳንገበገበውና በፍለጋ ያልዞረበት አገር እንደሌለ አስረግጦ ነገራቸው። መርማሪዎቹም በመጀመሪያ በጥርጣሬ ዓይን ተመልክተው በመስቀለኛ ጥያቄ ካዋከቡት ወዲያ የምሩን መሆኑን እንደተረዱ ዶዮ የተባለውን ግለሰብ እንዲፈልግ አሳስበው አሰናበቱት። ብሬም አንዳንድ ነገሮችን ለመሸፋፈን ተፍጨርጭራ ነበር። ዳሩ ግን አዲስ አበባ ተጉዞ የዮሴፍን ቃል የተቀበለው ፖሊስ የወንጀሉን አፈጻጸም በዝርዝር እዛው ቆሞ እየተመለከተ ያህል ስላስረዳት የምትከራከርበት አፏ ተለጉሞ ወንጀሉን መፈጸሟን ሙሉ ለሙሉ አመነች። በደም አፍሳሽነቷ ተገቢውን ቅጣት እንድትቀበል ብትስማማም ነገሩ ሁሉ ጠንሳሹና ፈጻሚው ዶዮ ስለሆነ ተይዞ እንዲጠየቅላት ወትውታ ነበር። ዶዮ ሊያዝ የቻለው ግን ፈጽሞ ባልተጠረጠረ ሁኔታ ነበር። ይኸውም በርካታ ገንዘብ ይዞ እዛው ጅማ ከተማ አልባሌ ሰው መስሎ ቀን ቀን በየተዘዋዋሪው ቦታ በመዞር ሌሊት ደግሞ ምግቡን እንክት አድርጎ ተመግቦ ከአንዲት ደካማ ሴትዮ ዘንድ ጠጋ ብሎ ያድር ነበር። በወቅቱ ስለ ብሬ መታሰርና ጅማ መምጣት የሚያውቀው አልነበረም። ዋነኛው ሐሳቡ የሚያውቀውን የቡና ነጋዴ ተሻርኮ ወደ ቴፒ በመሄድ ቡናውን እያለማ እየነገደ የተንቀባረረ ኑሮ ለመኖር ነበር። እርግጥ ነው በእጁ ያለው ገንዘብ ያን ያህል የማያወላዳ አልነበረም። ዳሩ ግን አንቷስ ብሎ ሊያኖረው ይችላል። አንዲቱን ሳዱላ ካገባ በኋላ ቅቤ ባፍንጫው እየጠጣ የሚያሳልፈው የደስታ ኑሮው በምናቡ ፊቱ ላይ እየተደቀነ ያስደስተው ነበር። የሚያውቀው ነጋዴ ጉዳዩን ጨርሶለት እንደ ነገ ሊሄድ ተሰናድቶ አዳፋ ልብሱን በመቀየር የጠገበ የቡና ነጋዴ የሚያስመስለውን ከለበሰ በኋላ ማንም አያየኝም፣ ቢያየኝም ከእንግዲህ ወዲያ ጅማን አልረግጣትም በሚል ሐሳቡን ጥሎ ይንሸራሸር ጀመር። እንደ አጋጣሚ ሆኖ እንድሪስ የዛን ቀን ወደ ጅማ መጥቶ ነበር። ይኸውም የይመር ጥመድ በሬ እሱ ጋር እንዳለና በፖሊሶቹና በሽማግሌዎቹ ፊት ለሚመለከተው አካል ሊያስረክብ መፈለጉን ለማስታወቅና በየመንደሩ የሚወራውን ሁሉ እየቃረመ ለማስታወቅ ነበር። ጉዳዩን ከፈጸመ በኋላ ወደ አገሩ ተመልሶ ለመሄድ ስለመሸበት እዛው ከተማ ማደር ግድ ሆነበት። የመኝታ ስፍራውን በመፈለግ ላይ እንዳለ ከዶዮ ጋር ድንገት ዓይን ላይን ተጋጩ። ልክ ያን ሰዓትም በድንጋጤ ፈዘው እንደተፋጠጡ ዶዮ ነገሩ ስላላማረውና በውርደት ዳጥ ውስጥ እንደወደቀ ስለጠረጠረ ወደ ግራ ታጥፎ ለመሮጥ ከጅሎት ነበር። ዳሩ ግን እንድሪስ ጋቢውን አጣፍቶ
የአገር ያለ፣ የአገር ያለ፣ የመንግስት ያለ፣ የባንዲራ ያለ፣ ያዙልኝ ይህንን አመፀኛ
በማለት ስላምባረቀ ሰው ተሰበሰበ። ዶዮ ሲሮጥ የተመለከቱት ጸጥታ አስከባሪዎችም እንዲቆም አሳሰቡት። እሱ ግን ስራውን ስለሚያውቃት የሞት ሞቱን ፈረጠጠ። ወዲያውም የማስጠንቀቂያ ተኩስ ቢተኩሱም የሚቆም አልሆነም። ጸጥታ አስከባሪዎቹም ከበስተኋላው በመሮጥ ኢላማ ውስጥ እንደገባ 3 ጥይት በመተኮስ መተው ጣሉት። ወዲያውም ወደ ሆስፒታል ተወስዶ ሕክምና ተደረገለት። ሁለቱ ጥይቶች ሲስቱት፣ አንዱ ግን የግራ ጭኑን ከወደ ውስጥ በኩል ስጋ ለስጋ ቦትርፎት አልፎት ነበር። በቂ ሕክምና ስላገኘም ቁስሉ ጠገገለት። ጉዳዩን የሚመለከቱት ፖሊሶቹም ለእንድሪስ ከፍ ያለ ምስጋና በማቅረብ ዶዮን መረመሩት። በተመላላሽ ሕመምተኝነትም እየታከመ ከብሬ ጋር ወህኒ ሊገባ ቻለ። ይህንን ሁሉ ሁኔታ ለነሰይፈ አዲስ አበባ ያሉት የጉዳዩ ተከታታዮች ይነግሯቸው ነበር። በዛን ጊዜም ዘነበች በጉዳዩ እየተመረመረች በስር ላይ ነበረች። አነካኪነቷ ይፋ ከወጣ ወዲያ ጥፋቷን ስላመነችና ተጨማሪ ምርመራ የሚያስፈልጋት ስለሆነች እንደነ ብሬ አልተተኮረባትም። እንደ እውነቱ ከሆነ ሰይፈ እሷን ለማሳሰር ፍላጎት አልነበረውም። አያትየው ግን በዚህ የሚስማሙ አልነበሩም።
የልጅ ጨዋታ መሆን የለበትም። ደባ ራሱን ስለት ድግሱን ነው። የባለቤቷ ሞት የአምላክ ትእዛዝ ነው። ስለዚህ ስራዋ ያውጣት
በማለት ነበር አቋማቸውን የገለጹለት። ሕግም ጥፋቷን ካመዛዘነ በኋላ የ6 ወር እስር ፈረደባት። እጇ ከተያዘ በኋላ የታሰረችው 4 ወር ባመክሮ በቂ ሆኖ ከ2 ወር በፊት ልትለቀቅ ቻለች። እነ ሰይፈም ቤቷ ድረስ በመሄድ ጠይቀዋታል። የልጁ አባት ገዳዮች ስለተያዙም ተደስታ ነበር። ደሙ የትም ፈሶ እንዳይቀር መንግስት የዋለልኝን እስከ ዕለት ሞት ያልዘነጋውም እያለች ለምን የሐዘን ልብስ እንደለበሰች ለሚጠይቋት ሁሉ ትናገር ነበር። ፖሊሶቹም ወንጀለኞቹን በመከታተል ፍርድ እንዲያገኙ በማድረጋቸው የነብሬ መንደር ሰዎች ረክተዋል። ዶዮና ብሬ መንደሬቱ ድረስ ተወስደው እንዴት አድርገው ወንጀሉን እንደፈጸሙት በነዋሪው ፊት አሳይተዋል። የግድያ መሳሪያዎቹን ይዘው በይመር ከርስ መቃብር ላይ ፎቶ ተነስተዋል። የአገሩ ሰዎችና ሽማግሌዎች አጽሙን በማውጣት ተገቢውን ስፍራ እንዲቀበር አድርገውታል። ሚስጥራቸው ዝርጥርጡ ወጥቶ የአገሩን ሰው ጉድ አስብሏል። ግማሹ ከአውሬ ጋር ነበር የኖርነው ሲል፣ ሌላው ደግሞ አፈር ሳታውጡ ሳንባል በረቀቀ መንገድ መያዛቸው ግልግል ነው፣ አላህ በረካ ያድርጋችሁ፣ የሰው ደም በከንቱ ፈሶ እንዳይቀር ገሃድ ሆነልኝ፣ ለካንስ የብሬ ቤት የነፍሰ ገዳይ ጎሬ ነበር፣ ኑረዲን እኮ ነው እውነቱን ነጥሮ እንዲወጣ ያደረገው
ይሉ ነበር።
የግልም ሆነ የወል አስተያየቶች ሲሰነዘሩ ነው የሰነበተው። በወቅቱ የዚህን ጉዳይ ዳርዳርታ የሰሚ ሰሚ አድምጦ የነበረው ፊጎም የወንጀሉ ፍንጣቂ ወደ እርሱ እንዳይደርስ ስለሰጋ እንደወጣ ቀልጦ ቀርቷል። ደግሞም ከዶዮ ጋር በየጊዜው ያፈሰሱት ንጹሕ ደም ስላለ አሳሩን እንዳይዝቅ ራሱን ቀብሯል። የእሸቱ አባራሪዎችም ጉዳዩ እንደሰሙ ብዙ ገንዘብ ይዞ የሄደውን ልጅ እግር መንገዳቸውን አቤት ብለው ለማስያዝ ከጅለው ነበር። ዳሩ ግን የነብሬ ጉዳይ እንደ ሰማይ የመጠቀ፣ እንደ ባህር የጠለቀ፣ እንደ መንፈስ የረቀቀ፣ እንደ ፍንጅ የጠበቀ በመሆኑና ጭራሽ ወደ ሌላ ጣጣ የሚከታቸው መሆኑን እንደነ አባ ግንባር ያሉ ውስጥ አዋቂዎች ስላስረዷቸው አፋቸውን ከርክመው ተቀምጠዋል። ሰይፈም ከጅማ የተመለሰው ለወራት ሲመረመርና ሲመሳከር የቆየውን የነብሬን ብይን ካዳመጠ በኋላ ነው። የሁለቱም ወንጀል አሰቃቂና አጸያፊ አለቅጥም ግፍ የተሞላበት በመሆኑ በመጨረሻም በእብሪትና በማናለብኝነት ስለተፈጸመ እጃቸው ከተያዘበት ቀን አንስቶ በ15 ዓመት ጽኑ እስራት እንዲቀጡ ተወሰነባቸው። ሰይፈ ከመታጠቢያው ወጥቶ ጸጉሩን በፎጣ እያደራረቀ ወደ አያቱ ክፍል ሲገባም ንግሥት ከነ ልጆቿ መጥታ ነበር። የድካም ስሜት አለባት። የ4 ወር ቅሪት መሆኗን የሐኪሙ ምርመራ አስታውቋታል። ከሰይፈ ጋርም ሰላምታ ከተለዋወጡ በኋላ ተናኘ ያዘጋጀችውን ራት ለመመገብ ወደ አያትየው ክፍል ገቡ። ሕፃናቱ በትንንሽ ወንበርና ጠረጴዛ ላይ፣ አዋቂዎችም እንደየዕድሜያቸው የጠረጴዛውን ዙሪያ ከበው ተቀምጠዋል። አንዳንዴ ካልሆነ በቀር አያቲቱ የአልጋውን ደንብ ተደግፈው ነው የሚመገቡት። አሁንም ከሰይፈ ጋር ለመጨዋወት ጭምር በባለ ድጋፍ ምቹ ወንበር ላይ ከጠረጴዛው ጠርዝ ጋር ተቀምጠዋል። ዮሴፍ ዘወትር የሚመገበው ከወንድሙ ጎን ተቀምጦ ነው። ሐሳቡ ስለተነሳለትና በደንብ ስለሚመገብ ሰውነቱ በቶሎ ጠርንቆ ለምልሟል። አንድ ጊዜ መርማሪው ፖሊስ ቃለመጠይቅ ሊያደርግለት እቤት ድረስ መጥቶ እባክህን ጓሮ ነው የቀበሩት ከምትለኝ አንድ ጊዜ ወስደህ ስፍራውን አሳየኝ ብሎ ሲጠይቀው አንገቴ ቢታረድ ዳግመኛ እዛ ቦታ አልደርስም፣ ዶዮን እኮ ስለማታውቁት ነው ያለውን አይረሳውም። በትምህርቱ እንዲጎብዝም የቤተሰቡ ሁሉ ድጋፍ አልተለየውም። በቁጭት መንፈስ ሌሊት እየተነሳ ስለሚያጠና በአስገራሚ ፍጥነት የበፊት ክብሩን መያዝ ጀምሯል። በተለይም ሰይፈም ሆነ ንግሥት ያቋረጡትን ትምህርት ከቅርብ ዓመታት ወዲህ በመጀመራቸው ቤቱ የተማሪዎች ቤት ነበር። ይህ መልካም አጋጣሚም ለዮሴፍ አመቺ ሁኔታ ፈጥሮለታል።
ጠንክሮ በመማሩም የመጀመሪያ መንፈቅ ዓመት ውጤቱ አመርቂ ሆኖ ስለተገኘ ወደ አምስተኛ ክፍል ተዘዋውሮ በከፍተኛ ዝግጅት ላይ ነው። ገጠር ባዝመራ ጥባቆሽ በለመደው መሰረት ሌሊቱን ተኝቶ አያድርም። የሚጫወትበት ጊዜም የለውም። ጥርሱን ነክሶ የሞት ሽረት ትግሉን ተያይዞታል። ገና አዲስ አበባ እንደመጣ በአጠቃላይ የጤና ምርመራ ወቅት ወባ ስለተገኘችበት ፍቱን መድኃኒቱን ወስዷል። ከጓደኛው ከሸቱ ጋራም ብዙ ጊዜ ተገናኝተዋል። እሱም በበኩሉ እየተማረ ሲሆን የሹራብ መስሪያ መኪና ተገዝቶለት ከትምህርት መልስ እየሰራ ነው። ራታቸውን እየተመገቡም ጨዋታቸውን ቀጥለዋል። እንዴት ሆንክ ታዲያ? ፍርዱ እንዴት ሆነልህ? ለእኔ እኮ አልነገርከኝም በማለት ነበር ንግሥት የጠየቀችው ካጎረሰችው በኋላ። ሁለቱም ተፈረደባቸው ብሎ መለሰላት ሰይፈ። 15 ዓመት ተከናነቡ። ትንሽ ወንድየው ነው እንጂ እንደ ማኩረፍ ያለው ሴቲቱ ምንም አልመሰላት። በእልልታ አዳራሹን ስታናውጠው ብትሰሙ ሌላ ጉዳይ ነበር። እልልታው ደግሞ ምን ባይ ነው? የዛ አገር ሰው ጨርሶ ጤነኛ አይደለም ልበል? አያቲቱ ነበሩ መመገቡን አቁመው አግራሞታቸውን የገለጹት። ነገሩ እኮ አልገባሽም ሲል መለሰላቸው ሰይፈ። ሁለቱ ሰዎች ውስጥ ለውስጥ በቃል ኪዳን ተሳስረው ነበር እንዳይከዳዱ። በተለይ ሴቲቱ ከባድ አደራ ጥላበት ነበር። ዳሩ ግን ወንድየው የነገሩ አካሄድ ስላላማረው ያለ የሌላትን አራግፏት ተሰውሮባት ነበር። ፖሊሶቹ ፈልገው የሚያገኙትም አልመሰላትም ነበር። ኋላ ግን ተይዞ ጥፋቱን ተናዞ አብሯት ሲፈረድበት እንደምን ደስ አይላት። እልልታዋም ለዚህ ነበር። እኔን የሚገርመኝ የሰው ደም በከንቱ ፈሶ አለመቅረቱ ብቻ ነው። ንግሥት ነበረች ለባሏ ጉርሻ እያሰናዳች የተናገረችው። የሰውየው የቤቱና የሀብቱ ጉዳይ እንደምን ሆነ? ልጅ የለውም አደል ያልከኝ በቀደም ዕለት? ዮሴፍን ነበር ልጄ ብሎ በገበሬ ማህበሩ ያስመዘገበው። አንድ እዛው ሀገር የሚኖር የሟቹ ዘመድ ነኝ ባይ ማን ነበር ስሙ? አዎ አለ ሰይፈ ዮሴፍን እየተመለከተው። ዮሴፍም እንደማሰብ አለና እንድሪስ ነው አለው። አዎን አለ ሰይፈ አፉን በሙላት ከፍቶ። እሱን ፍርድ ቤት አግኝቸው ነበር። ለአንተም ሰላምታ ልኮልሃል። እንኳን ከዘመዶቼ ደባለቀ ብሎሃል። ወንድሜ ምንም ወራሽ የለው፣ ያሳደገው ልጁ ኑረዲን ወራሹ ነው፣ ተከራከርለት፣ ለምስክርነቱ እኛ እኛ አለን ብሏል እያለ ከፍርዱ በኋላ ለእኔና አብሮኝ ከዚህ ለሄደው ሰውዬ ተንፍሶልናል። ዳሩ ግን ወዲያውኑ ምንም ነገር እንደማልፈልግ ገልጬ ነበር የተለየሁት። እናም ሰውየው ወራሽ አልባ ነው። ኧረ እዚያው እንደ ፍጥርጥራቸው ይሁኑ። እኔም ብሆን ይህንን ይህንን ከሰማሁ የገዛ ጠላቴም ደጄ ድረስ መጣ ድንጋይ ተሸክማ ማቅ ለብሳ አፈር ልሳ ይቅርታ ከጠየቀች በኋላ ሌላ ነገር ማየት አልፈልግም። ከእንግዲህ ወዲያ የማይቀረው ሞት ደጄን አንኳኩቶ ቢመጣ ኖር ብዬ እቀበለዋለሁ። አሮጊቷ እንባቸውን አበሱ። ዮሴፍ ምን ይሰማሃል ስለ ውርሱ ጉዳይ ሲል ሰይፈ እየፈገገና የጎድን እያየ ጠየቀው። ወላሂ ላያዝም ከእነርሱ ሀባ ነገር አልፈልግም። የይመር መሬት ግን ይህንን የእኛን ቀበሌ ይበልጣል። ሰሞኑንም በህልሜ መጥቶብኛል። ሳድግ ጓደኞችን ሄጄ አያቸዋለሁ። አያቲቱ ትክ አድርገው ይመለከቱታል። የተቀሩትም ይሳሳቃሉ። ሰይፈ ነፍሰ ጡር ሚስቱን፣ ደካማ አያቱን፣ በእርሱ ጥላ ስር የተሰለፉትን ወንድምንና እህቱን በእርሱ ጥላ ስር የተሰለፉትን ወንድሙንና እህቱን ልጆቹን ከተመለከተ በኋላ ተመስገን አለ ድምፁን አሰምቶ። ምን ይከፈልሃል አንተ ካለ በኋላ ወደ ልጆቹ ፊቱን አዙሮ እናንተም እንዳትሰረቁ መጠንቀቅ አለባችሁ። ከማንም ሰው እጅ ምንም ነገር እንዳትቀበሉ። ማንም ልሳማችሁ ቢል እምቢ በሉት። ከኛ በስተቀር ማንንም አትመኑ አላቸውና ተነሳ። ውድ የቻግኒ ሚዲያ ቤተሰቦቻችን ሌባ ሻይ የተሰኘው መጽሐፍ ትረካችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። በሌሎች ትረካዎች እስክንገናኝ ሰላም ቆዩን። ቻናሉን subscribe በማድረግ እንደዚሁም በ Super Thanks በ Super Chat ስለምታደርጉልን እገዛ ከልብ እያመሰገንን ሰላማችሁ ብዝት ይበልልን። ቻው።